በዋሽንግተን ዲሲና አካባቢዋ ለምትኖሩ ኦርቶዶክሳውያን በሙሉ በቅድሚያ እንኳን ለኢትዮጵያውያን አዲስ ዓመት መባቻ ሁላችንንም በሰላም አደረሰን እያልን አዲሱም ዓመት የሰላም፣ የፍቅርና የንስሐ ዘመን እንዲሆንልን ከልብ እንመኛለን። በዋሽንግተን ዲሲና አካባቢው የካህናትና ምዕመናን ኅብረት ከተመሰረተበት ጊዜ ጀምሮ በርከት ያሉ ስራዎችን እየሰራ መቆየቱ ይታወሳል። በተለይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ካህናትና ምዕመናንን በማስተባበር ሰላማዊ ሰልፍ፣ የዙም ውይይትና የአካል ስብሰባዎችን በማድረግ በቅድስት ቤተ ክርስቲያን ላይ በተፈጠሩ ችግሮች ዙሪያ ስንወያይና ተጋድሎ ስናደርግ መቆየታችን ይታወቃል። አሁንም በመጪው ጳጉሜ 2 ቀን 2016 ዓ.ም ወይም September 7 2024 ቤተ ክርስቲያን ያለችበት ሁኔታ፣ ነገ የሚጠብቀን አስቸጋሪ ፈተናና መውጫ መንገዶች ላይ ባለሙያ በመጋበዝ ጥናታዊ ጽሑፎች በማቅረብ ተሳታፊዎች ሐሳብና አስተያየት የሚሰጡበት መርሃ ግብር ተዘጋጅቷል። በተለይ ከፊታችን በቀጣይ በቅድስት ቤተ ክርስቲያን ላይ እየመጣ ያለውን ችግር ተመልካች ከመሆን ይልቅ እርሶም በቦታው ተገኝተው የመፍትሄው አካል እንዲሆኑ በታላቅ አክብሮት ተጋብዘዋል። በዕለቱ ብፁዕ አቡነ ሉቃስ በቦታው በመገኘት አባታዊ ቡራኬና ምዕዳን ይሰጣሉ። እናም እንዳያመልጦት። ቦታው በደብረ ኃይል ቅዱስ ገብርኤል ካቴድራል ዋሽንግተን ዲሲ ሲሆን አድራሻው 2601 Evarts Street North East ዋሽንግተን ዲሲ የ zip code 20018 ነው። ሰዓቱ ከ2 ሰዓት PM እስከ 5 ሰዓት PM። አዘጋጅ የዋሽንግተን ዲሲ የካህናትና ምዕመናን ኅብረት።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በተለያዩ ርዕሰ ጉዳዮች ላይ በማተኮር ወደ እናንተ የምናደርሰውን የአንከር የመረጃ ክፍለ ጊዜ ነው ይዘን እየቀረብን ነው። ከደረጀ ሀብተወልድ ጋር ነው ዛሬ መረጃዎችን ወደ እናንተ የምናደርሰው ውይይትም የምናደርገው። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። መልካም ጊዜ። ደረጀ በጣም አመሰግናለሁ። እንግዲህ እናንተ ጋር መሽቷል። እንደምን አመሸህ?
አለን፣ እግዚአብሔር ይመስገን። ሰላም፣ እንደምን ዋልክ? እናንተም ጋር መሸ ሊባል ነው መሰለኝ።
እኛ ጋርም እየመሸ ነው፣ እናንተ ጋር ደግሞ ወደ እኩለ ሌሊት እየሄደ ነው። እንግዲህ በዛሬ የተለያዩ መረጃዎች ላይ አተኩረን ነው ቆይታ የምናደርገው። በዋናነት ከዚህ ከብሔራዊ ደህንነት አደጋ ጋር በተያያዘ የአብይ አህመድ መንግስት በትላንትናው ዕለት ማለትም ረቡዕ ዕለት ያወጣው መግለጫ አለ። መግለጫው ተከትሎ በብልጽግናው መንደር ስለ ብሔራዊ ጥቅም ሰፊ አጀንዳ እየተሰጠው ለሀገራችን አሁን በህብረት የምንቆምበት ዘመን ላይ ነው፣ የጋራ ጠላታችን ታሪካዊ ጠላታችን ደጃፋችን መታለች የሚል አጀንዳ ተቀርጾ ይሄ መሀል ቤት የሚወዛወዘው ወዲና ወዲያ የሚለውና አሁን ምንድነው በምክንያታዊ ፖለቲካ ምናለው አሁን የመጣብን አደጋ እንደ ሀገር በጋራ የምንከላከለው ነው የምትል መስመርና ቀጭን የሆነች አጀንዳ ይዞ መጥቶ እንዲሁም ሜዳውን መክበብና መውረር ተያይዞታልና እስቲ ምንድን ነው በትክክል አሁን መሆን ያለበት? ምንድን ነው የሆነው? ምንድን ነው መሆን ያለበት? የኢትዮጵያ ሕዝብስ ከዚህ አንጻር አቋሙ ምን ሊሆን ይገባል የሚለውን የእኛም ምልከታ የምናሳይበት ወይም የምናንጸባርቅበት ይሆናል። በአማራ ክልል ያለውንም ወቅታዊ ሁኔታ እንመለከታለን። የፋኖች ተጋድሎ እንደቀጠለ ነው። እሱንም መረጃዎችን እናካፍላለን። ሌሎች ነገሮችም አሉ። እስቲ ከአንተ ልጀምርና ዛሬ ለተመልካቾች ያቀረብከውን ዜናዎች ታካፍለናለህ። በነገራችን ላይ ደሬ ኒውስ በዩቲዩብ መጥቷል። በድጋሚ እንኳን ደስ አለህ ደረጀ። ይህንን በተመለከተም እንግዲህ ከታች በዚህ ቪዲዮ ስር pin እናደርገዋለን። እየገባችሁ የዚህ የደሬ ኒውስ አዲሱ የዩቲዩብ ቻናል አባል እንድትሆኑ፣ ቤተሰብ እንድትሆኑና ደረጀ የሚያቀርባቸውም የየዕለት መረጃዎች እንድትከታተሉ በዚህ አጋጣሚ እንጋብዛለን። ወደኋላ ላይ ስለ ዩቲዩቡ በተወሰነ ደረጃ ደረጀ ማብራሪያ እንዲሰጠን እናደርገዋለን። ደረጀ፣ እስቲ በዕለቱ ምን ምን ዜናዎች ለተመልካች አቀረብክ?
ሰሞኑን በጠለምት የመሬት መንሸራተት አደጋ ተከስቶ ነበረ። አሁን እኔ እናንተ ልንገባ ስንል ድምፃዊት ቬሮኒካ አዳነ ለጠለምት 500,000 ብር ወይም ግማሽ ሚሊዮን ብር መለገሷን አስታውቃለች። ተባረኪ፣ በወጣ ይተካ። የኪነ ጥበብ ሰው ማለት እንደዚህ የሀገር ልጅ የወገን ልጅ ማለት በችግራቸው ጊዜም እንደዚህ ቆሞ መገኘት ነው። እሷም የጻፈችው ነገር አለ። ካለኝ ላይ ከወገኔ የሚበልጥ ነገር ስለሌለ ይሄን ለማድረግ ዝግጁ ነኝ በማለት ግማሽ ሚሊዮን ብር ለግሳለች። እናመሰግናለን ቬሮኒካ።
ይህ ብቻ አይደለም መሳይ፣ ከመቼ ከተሰሙት ዜናዎች መካከል በኢትዮጵያ የብሔር ፖለቲካ ዋና መሐንዲስ የሚባሉት ርዕዮተ ዓለም አንጋፋው የአዲስ አበባ ዩኒቨርሲቲ መምህር ፕሮፌሰር አንድሪያስ እሸቴ ከዚህ ዓለም በሞት ተለይተዋል። Even ስማቸው እንኳ እስካሁን ያወዛግበናል። ግማሹ እንድሪያስ ነው፣ ግማሹ አንድሪያስ ነው ይላል። በሱ እንኳ ግልጽ ያለ ነገር ሳናገኝ ነው የተለዩት። ፕሮፌሰር አንድሪያስ እንደማናቸውም ኢትዮጵያ ሲሞቱ ባህላችንም ስለሆነ ነፍስ ይማር እንላለን። ለቤተሰቦቻቸው መጽናናት ይስጥ። ግን አጠር ብሎ በአንድ በ2 ደቂቃ ያህል እንደው ምንድን ነው ፕሮፌሰር እንድሪያስ ከተባለ የጠቅላይ ሚኒስትር መለስ ዜናዊ የቅርብ ወዳጅ ናቸው። ጠቅላይ ሚኒስትርና ፕሮፌሰር እንድሪያስ እሸቴን ያወዳጃቸው በብሔር ፖለቲካ ላይ ያላቸው ተመሳሳይ እምነት ነው፣ የጸና እምነት ነው። ፕሮፌሰር አንድሪያስ ወደ ኢትዮጵያ የገቡትም TPLF በ1982 ዓመተ ምህረት ስልጣን ሊይዝ ሲል በለንደን ኸርማን ኮል የመሩት ኮንፈረንስ ተካሂዶ ነበር። ኦነግ ያለበት፣ ሻቢያ ያለበት፣ TPLF ያለበት። በዛ ላይ ገለልተኛ ምሁራን ታዛቢ ተብለው ከመጡት መካከል አንዱ ፕሮፌሰር እንድሪያስ ናቸው። ከአሜሪካ ነበር የሚኖሩት። እዛ ላይ ተገኝተው ነበረ። እነመለስ አዲስ አበባ ሲገቡ ተያይዘው ገቡ። ከዛ በኋላ የአዲስ አበባ ዩኒቨርሲቲ በመምህርነት አገለገሉ። Even እስከ ፕሬዝዳንትነት ድረስ አገልግለዋል ፕሮፌሰር አንድሪያስ። እንግዲህ ምሁራዊ ካባቸውን እውቀታቸውን ብዙዎች ይመሰክሩላቸዋል። ነገር ግን እኔ መማር ማለት ምን ማለት ነው ነው መማር ለትውልዱና ለሀገር ያስገኘው ትርፍ ነው የሚለካው፣ በውጭ ሀገር ማለት ነው። በሌሎች ሀገር አንድ ሰው ተምሯል ሲባል ምን አስገኘ ለህዝቡ፣ ምን ትርፍ አለው የሚል ነገር አለ። አዎ፣ ፕሮፌሰር እንድሪያስ እሸቴ በዚህ በብሔር ፖለቲካው ረገድ በጣም ብዙ አገልግለዋል፣ ብዙ ነገር አድርገዋል። እንግዲህ የኢትዮጵያ ምሁራን ስላበረከቱት ነገር ስናወራ ጥቂቶችን ጠርተን 10 ሳንሞላ እንቆማለን እና ለ public ኡ የተገኘው ትርፍ ምንድን ነው ካልን እኔ ምንም የማውቀው ነገር የለም። ኢትዮጵያን ደግሞ ባህላችን ሰዎች ከሞቱ በኋላ ማሞገስ ማወደስ እንደዛ ነገር እናደርጋለን። አዎ፣ በ field ኣቸው የተማሩ ሰው ናቸው። ነገር ግን ለህብረተሰቡ ያስገኙት ፋይዳ ምንድን ነው ይባል ይሄ ህገ መንግስት ነው። ይሄ ዘርፎች ይሄ ህገ መንግስት ለኢትዮጵያ ምን አትርፏል የሚለው ነገር መገምገም አለበት፣ የእነሱን legacy ለመፈተሽ ማለት ነው። ስለዚህ በዚህ ነው የምናደርገው። ባለፈው ሳምንት ለረዥም ጊዜ ታመው ነበረ። Last week በቤታቸው እሳት አደጋ ተነስቶ ነበር። መረጃ ደርሶኛል። ትንሽ ጉዳት ደርሶባቸው ነበረ። በነገራችን ላይ ጦር ኃይሎች ሆስፒታል እየታከሙ ሳለ ነው በዛሬው ዕለት ያረፉት ነው። ስለዚህ ስለ ፕሮፌሰር እንድሪያስ ወይ አንድሪያስ በምናወራበት ጊዜ እውነታው እንደዚህ ነው መነገር ያለበት ባጭሩ። አዎ፣ በ field ኣቸው እንደዛ ናቸው።
ወደ ሌላው ርዕሰ ጉዳይ ከመሄድ በፊት ዜናዎችን በተከታታይ ታቀርብልናለህ። እንደ ሁለቱ ላይ ትንሽ አስተያየት ለመስጠት ያህል ነው። ቬሮኒካ አዳነ ድምፃዊት ያደረገችው ነገር እንዳልከው በጣም የሚያስመሰግን ነው። ልትበረታታ ይገባል። እንግዲህ በወጣ ይተካ የሚለውንም ምርቃት አብረን ልንሰድላት እንፈልጋለን። ነገር ግን ደግሞ እንደ ጠለምት ሁሉ ትኩረት የሚሹ የሚጮህላቸው ያጡ በርካታ አካባቢዎች አሉ። የደቡብ ኦሞ ዞንም እንደዚሁ ድጋፍ ይፈልጋሉ። ወደ 75 ሺህ የሚጠጉ ኢትዮጵያውያን ናቸው የተፈናቀሉት። ኦሞራቴ ከተማ መዋጧ እንደማይቀር ነው እየተገለጸ ያለው። የቱርካና ሐይቅ ሞልቶ ፈሷል። የቱርካና ሐይቅና የኦሞ ወንዝ የሚገናኙበት ሁኔታ እንዳለ ይታወቃል። እና ያ ወንዝ ሁል ጊዜ በሞላ ቁጥር የዛ አካባቢ ህብረተሰብ ከፍተኛ ችግር ውስጥ እንደሚወድቅ ነው የሚሰማው። አሁን ዛሬ እንደተሰማው ከሆነ የዞኑ አስተዳደርና የፌዴራሉ መንግስት ውዝግብ ውስጥ ገብቷል። ምንም አልተደረገም፣ ጥሪ ባደርግም እስካሁን የተሰጠኝ ነገር የለም። አውሮፕላን ቅኝት እንዲደረግ የሄሊኮፕተር ያን ሁሉ ጠይቄ ነበረ፣ ከፌዴራል መንግስቱ ምንም ምላሽ አላገኙም የሚል የዞኑ አስተዳደር ወቀሳ አቅርቧል። የፌዴራል መንግስቱ ደግሞ ምችለውን እያደረግኩ ነው፣ እስካሁንም የተለያዩ ቁሳቁሶች ልክ ያለው ነው የሚለው። እንደዚሁም በስልጤ ዞን ወደ 6000 እስከ 9000 የሚጠጋ ህዝብ እንደዚሁ በጎርፍ አደጋ ምክንያት ተፈናቅሏል። በርካታ አካባቢዎች እንደዚሁ በመሬት መንሸራተት አደጋ ላይ ናቸው። እንደ ቬሮኒካ ሁሉ ሌሎቻችሁም ድጋፍ ማድረግ አለባችሁ። ኢትዮጵያውያን ሁሉ ቦታ በሚደርስባቸው አደጋ ልንደርስላቸው ይገባል የሚለው ነው። የፕሮፌሰር አንድሪያስ እሸቴን በተመለከተ ደረጀ ነፍስ ይማር ብለናል። እንግዲህ ኢትዮጵያ ውስጥ በባህላችን አንድ ሰው ከሞተ በኋላ መልካም ነገሩ ነው የሚነሳው። ይሄ ባህላችን ሆኖ ሞት ከተከሰተ በኋላ በእርግጥም መልካም ነገራቸውን ማንሳት እንደተጠበቀ ሆኖ ያው ታሪካቸው፣ legacy ያቸው በኢትዮጵያ ፖለቲካ ውስጥ፣ በኢትዮጵያ የምሁራን ታሪክ ውስጥ ያላቸው ድርሻ ጎላ ያለ ነውና ያንን ደግሞ ተመልካቹ በተወሰነ ደረጃ ማወቅ ይገባል። አያውቅም ብለን አይደለም፣ ግን በተወሰነ ደረጃ ከነመለስ ዜናዊ ጋር ምን አይነት ነገር እንደነበረ፣ የአዲስ አበባ ዩኒቨርሲቲ ለረጅም ጊዜ ፕሬዚዳንት ሆነው የሰሩ ናቸውና በአዲስ አበባ ዩኒቨርሲቲ የፖለቲካ መሳሪያ እንዲሆን፣ ህወሓት አገዛዝ ያንን ዩኒቨርሲቲ ተጠቅሞ በርካታ የፖለቲካ ስራዎችን እንዲሰራ ትልቅ መሳሪያ ሆነው የሰነበቱ ሰው ናቸው። በጣም ቅርብ ናቸው፣ ቤተሰብ ናቸው። በነገራችን ላይ ከመለስ ዜናዊ ጋር በቅርቡ ቃለመጠይቅ የሰጠችው የመለስ ዜናዊ የመጀመሪያ ልጅ ሰምሃል መለስ በቃለመጠይቋ ፕሮፌሰር አንድሪያስ እሸቴን ታነሳለች። ምን ያህል ቤተሰብ እንደሆኑ ከሷም ቃለመጠይቅ መረዳት ይቻላል። እንግዲህ ለሀገራቸው ምን አበረከቱ የሚለውን ሂሳብ ስናወራርድ የምናገኘው ነገር ሀገራዊ ከሚኖረው ፋይዳ ይልቅ ለአንድ ስርዓት ህልውና መጠበቅ፣ አንድ ስርዓትን በምሁርነት ካባ እንዲሸፈን አድርገው ያገለገሉበት ዘመን እንጂ በኢትዮጵያ አንጻር ሊጠቀስ የሚችል ነገር ካለ ይሄ የምትለው ህገ መንግስት፣ ይሄ የምትለው የዘር ፖለቲካ እንዲፋፋና ኢትዮጵያ ላይ ስር እንዲሰድ በማድረግ ረገድ ሚና እንዳላቸው ከሚጠቀሰው አሉታዊ ሚናቸው ባሻገር ይህን ያህል የጎላ ነገር እንደሌላቸው ማስታወሱ ተገቢ ነው። እንዳልከውም ነፍስ ይማር ብለናል። ለፕሮፌሰር እንድሪያስ እሸቴ ቤተሰቦችን መጽናናትን እንመኛለን። ደረጀ ቀጥል።
ሌላው እንግዲህ ቅድም ያልከው ነው፣ ቬሮኒካ ላይ ያልከው እሷ ብቻ አይደለችም። ሌሎቻችሁም አርቲስቶች ጎንደር ሲባል፣ ሀመር ሲባል፣ ጉራጌ ሲባል ለዘፈን ብቻ አይደለም መፈለግ ያለብን። አላችሁ እያልን አይደለም፣ ያላችሁን ግን ማካፈል አለባችሁ። ለክሊፕ መስሪያ ብቻ አይደለም የምንፈልጋቸው። አገራችን ዛሬ ክሊፕ የምንሰራባቸው ቦታዎች እየተናዱ ናቸው፣ እየፈረሱ ናቸው። ስለዚህ ለነዛ ደግሞ የቻልነውን ከኪሳችን ሁላችንም የየአቅማችንን ካዋጣን ሸለቆ ምንም ጥልቅ ቢሆን ይሞላል ለማለት ነው። መሳይ፣ እንግዲህ ወደ ሌሎች መረጃዎች በምንሄድበት ጊዜ እንደ አጋጣሚ ሆኖ ዛሬ በቦሌ ክፍለ ከተማም በመኖሪያ ቤት ላይ የአለት ናዳ ተከስቶ ሶስት ሰዎች ህይወት አልፏል። ዛሬ በጣም ይገርማል። በወረዳ 13 ልዩ ቦታው ሰላም ሰፈር የተባለ የሚጠራው አካባቢ ነው። በመኖሪያ ቤት ላይ አለት ተንዶ የሶስት ሰዎች ማለፉን የአዲስ አበባ ከተማ አደጋ ስጋት ስራ አመራር ኮሚሽን አቶ ፍቅሬ ግዛው አስታውቀዋል። ነፍስ ይማር፣ ለቤተሰቦቻቸው መጽናናት ይስጥልን ነው የምንለው። ሌላው ዛሬ እነ አቶ ጌታቸው ረዳ ማስጠንቀቂያ አውጥተው ነበር በህወሓት ዙሪያ። ከአሁን በኋላ ያለ ጊዜያዊ መስተዳድሩ ፈቃድ ስብሰባ፣ ሰልፍ ምን እያሉ እንትን ማድረግ ከባድ ቅጣት ያስከትላል በሚል ጌታቸው ረዳ ማስጠንቀቂያ አዘል አውጥቷል። ይሄ ብቻ አይደለም። ዛሬ ተንቤን ሂደው ነበር። በሚገርም ሁኔታ እኔ ቪዲዮዎችን ሁሉ አይቻለሁ። በተንቤን ጌቾ ጌቾ እያለ ህዝቡ ጌታቸው ረዳ እንዲቀበል ይወጥ ነበር። የአሜሪካ አምባሳደር ሰሞኑን እዛ ነበሩ ያሉት ለማስታረቅ ሄደው ዛሬ ብዙ ህዝብ ነው የተቀበላቸው። ሌላው የአምባሳደር ሌንጮ ባቲ አሜሪካ አልቀበልም ማለቷን የኢትዮጵያ መንግስት ከፍተኛ ግፊት አድርጎ ነበር። ከዛ ወዲህም እስከዛሬ ድረስ ግፊት አድርጎ ነበር። ነገር ግን የዲፕሎማቲክ ምንጮች ምንም የተለወጠ ነገር የለም፣ አናደርግም፣ public record የሚባል ነገር ስላለባቸው አይቻልም ብለዋል አሜሪካ። ስለዚህ ሌላ ሰው መድቡ ብለው በግልጽ ነግሯቸዋል የሚባል ነው። ዛሬ ጠዋት መሳይ፣ ሌላው እንግዲህ በኦሮሚያ ክልል ከገብረ ጉራቻና ቱሉ ሚልኪ መካከል አንድ የህዝብ አውቶቡስ ሙሉ ተሳፋሪ ከነረዳቱ ሙሉ ሰው ማለት ነው። አንዳንዶቹ የሰዎቹ ብዛት ወደ 80 ያስጠጓቸዋል። ሙሉ ብቻ አውቶቡስ ታፍነው አገዛዙ በዳቦ ስማቸው የሸኔ ኃይሎች በሚላቸው እነ ሬቶስ ኮሬ ገኛ በሚሉት በማናቸው ብቻ ተጠልፎ ተወስደዋል። የተማሪዎችን የዩኒቨርሲቲ ተማሪዎችን መታፈን ጉዳይ መታገት ጉዳይ አውርተን ሳንጨርስ ሀዘናችን ሳይወጣ እንደምትመለከተው መታገት፣ መታፈን፣ መወሰድ በየጊዜው እጣችን ሆኗል። ስለ sovereignty የሚናገሩት ሰዎች፣ ብሔራዊ ጥቅም የሚነግሩት ሰዎች ይሄን ነገር በየቀኑ እየለመድነው መምጣቱንም አንድ ያስታውሱት ለሚል ነው። ሌላው በትናንትናው ዕለት የባህር ዳር ፋኖዎችን ለማፈንና ለመደምሰስ በሚል ከ30 በሚበልጡ ኦራሎችና FSR መኪኖች ወደ አንዳሳ በመጓዝ ውጊያ የከፈተ የመከላከያ ኃይል ነበረ። ነገር ግን ዛሬ በደረሰ መረጃ መሰረት ብዛት ያለው የመከላከያ ኃይል ወደ አንዳሳ በማቅናት በከባድ መሳሪያ የታገዘ ውጊያ ቢከፍትም በፋኖች ተመክቶና ክፉኛ ተመቶ በሄደበት መንገድ የኋሊት ሸሽቶ መመለሱ ነው ከስፍራው የደረሰን መረጃ የሚያመለክተው።
ደረጀ፣ የፋኖቹ መረጃ ሰፋ ስለሚል ወደዛ ከመሄድ በፊት አሁን በተነሱት ላይ አንዳንዶቹ ላይ እንዲሁ ሀሳብ ለመስጠት ያልነው የህወሓትን ወቅታዊ ሁኔታ በተመለከተ ምናልባት ጊዜ ካለን ወደኋላ ላይም የምናነሳው ይሆናል። አምባሳደር ኤርቪን ማሲንጋ የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳን ብቻ ሳይሆን ደብረ ጽዮንንም አግኝተዋል። ዋና ዓላማቸው እርቅ ለመፈጸም ወይም ውዝግቡን ለማርገብ ነው የሚል በተለያዩ መረጃ ምንጮች ተገለጸ እንጂ እሳቸው ጉዟቸው ተልዕኮ ሌላ እንደሆነ ሲገለጽ ነበረ። ለማንኛውም የትግራይ ሁኔታ እጅግ አሳሳቢ ነው። ቀደም ሲል የጠቀስከው መግለጫ ብቻ ሳይሆን ሰሞኑንም የትግራይ Defense Force የሚባለው፣ እነሱ TDF የሚሉት የትግራይ ልዩ ኃይል የነበረው ማለት ነው፣ መግለጫ አውጥቷል። ለየትኛውም አካል ሳይወግን የትግራይን አንድነት፣ የትግራይን ሰላም የሚያደፈርስና የሚያናጋ አካል ላይ ትዕግስት እንደማይኖረው፣ ምህረት እንደማያደርግ ያስፈራራበት መግለጫ ነው የወጣው። ስለዚህ የትግራይ ሁኔታ ማን ሊዳኘው ማን ሊሸመግለው እንደሚችል ግራ የሚገባ ሆኗል። አብይ አህመድ ማዕከላዊ መንግስት ቁጭ ብሎ የኢትዮጵያ አካል የሆነችን በጀት የሚበጅድላትን አካባቢ እንኳን መቆጣጠርና ሕግና ስርዓት ማስከበር የቻለበት ሁኔታ የለም። የአሜሪካው አምባሳደር በአንድ ክልል ጉዳይ ላይ፣ በአንድ ፓርቲ ጉዳይ ላይ ጣልቃ ሲገቡም ይሄ የሉዓላዊነት ጉዳይ ነው ብለው ቀይ መስመር ማስመር እንኳን የቻለ አይደለም አብይ አህመድ። እንግዲህ ብሔራዊ ጥቅም ሲባል፣ ብሔራዊ ደህንነት ስጋት ሲባል አንድ ሀገር ምንም ይሁን የሀገር ለአንተ መልካም አስቦም ይሁን አይሁን በእንደዚህ አይነት ጉዳይ ላይ ሲገባ አጥርህን የምታሳይበት፣ ቀይ መስመሩን የምታመላክትበት ሊሆን ይገባ ነበር። ነገር ግን አብይ እስከመኖሩም የተዘነጋ ነው የሚመስለው። ማዕከላዊ መንግስት፣ ፌዴራል መንግስት የሚባል እንደሌለ እስኪመስል ድረስ ነው ትግራይ ላይ የሚደረገው እንቅስቃሴ፣ ከውጭ ኃይሎች ጋር የሚያደርጉት ግንኙነትን በራሱ ትግራይ ብቻዋን ተነጥላ ያለች ራሷን የቻለች ሀገር ነው የምትመስለው። ለማንኛውም ከትግራይ አንጻር ያለውንም ሁኔታ ጊዜ ካገኘን በስፋት ልንመለከተው የሚገባ ጉዳይ ነው እንደሆነ ነው የሚሰማኝ። ደረጀ፣ ምናልባት ሌላኛው መረጃ ላይም ወደኋላ አስተያየት እሰጣለሁ። እስቲ ፋኖችን በተመለከተ ያሉትን መረጃዎች በቅደም ተከተል አቅርብልን።
በአማራ ፋኖ ወሎ ዕዝ የአማራ ሳይንት መቅደላ ክፍለ ጦር ስር ያለው የበሽሎ ሻለቃ በፈጸመው ጥቃት ማለት ነው፣ ወደ ከመቅደላ ማሽ ተነስቶ ወደ ደጃ ማርያም ሲንቀሳቀስ በነበረ ኃይል ላይ ነው ደፈጣ ጥቃት የተፈጸመው። ከ10 በላይ ወታደሮች ሞተዋል። እንግዲህ የአማራ ሳይንት መቅደላ ክፍለ ጦር ስር ያለው የበሽሎ ሻለቃ ፈጸመው በዚህ ድንገተኛ ጥቃት ከሞቱት ወታደሮች በተጨማሪ ከ15 በላይ የሚሆኑት መቁሰላቸውን ነው የእዙ የህዝብ ግንኙነት ኃላፊ ፋኖ ተመስገን በቀለ የገለጸው። ይህን ጥቃት ተከትሎ ከኋላ ሲከተል የነበረ የመከላከያ ኃይል ፊቱን በማዞር ወደ መጣበት ማሽ አካባቢ መመለሱንም ፋኖ ተመስገን አስታውቋል። በደረሰባቸው የደፈጣ ጥቃት የተበሳጩት የመከላከያ አባላት ወደኋላ ሲመለሱ በደጃ ማርያም አካባቢ ያገኟቸውን ሁለት ንጹሐን በግፍ ረሽነዋቸዋል። ንጹሐኑ የተረሸኑት ሰብሰብ ብለው የጽዋ ማህበር እየጠጡ በነበረበት ሁኔታ እንደሆነ የዓይን ምስክሮች ተናግረዋል። የጽዋ ማህበር የሚጠጡ ወገኖች ነጠላ ለብሰው ማለት ረሽነዋቸዋል። በጎንደር የእብናት ወረዳ አስተዳደር ወደ ወደር ስንሻገር ማለት ነው ጽህፈት ቤት ላይ ደግሞ የቦምብ ጥቃት ተፈጽሟል። በዚህም በርካታ የአድማ ብተናና ሚሊሻ አባላት ሙትና ቁስለኛ ሆነዋል። በደቡብ ጎንደር ዞን የእብናት ወረዳ አስተዳደር ጽህፈት ቤት ላይ ትናንት ነሐሴ 22 ቀን 2016 ዓ.ም ከምሽቱ 2 ሰዓት ገደማ በተፈጸመው የቦምብ ጥቃት የአድማ ብተና እና ሚሊሻ አባላት ሲገደሉ አንድ ከፍተኛ የአድማ ብተና አመራርን ጨምሮ በርካቶች ቆስለው ወደ እብናት ሆስፒታል መወሰዳቸውን ነው የአይን ምስክሮች የተናገሩት። በቦምብ ጥቃቱ አመራሩን ጨምሮ ሙትና ቁስለኛ ከሆኑት የአድማ ብተናና የሚሊሻ አባላት በተጨማሪ የወረዳው አስተዳደር ጽሕፈት ቤት ሙሉ በሙሉ ወድመዋል ነው ያሉት ነዋሪዎቹ። ይህን ተከትሎ በርካታ የከተማ ነዋሪዎች ጥቃቱ ሲፈጸምብን ዝም ብላችሁ ተመልክታችኋል በሚል መታሰራቸውን ነው መረብ ሚዲያ ነው የዘገበው ይሄንን። ሌላው እንግዲህ በደራ ወረዳ ደራ ስትነድ ነው የከረመችው መሳይ፣ እንደምታውቀው በጣም በርቀት በከባድ መሳሪያ ስትደበደብ ነው። ያንን ሲመራ የነበረ ይገርምሃል፣ በደራ ላይ የተፈጸመው ነገር እኛ እንደምናስበው አይደለም። መከላከያዎችም አገዛዙ በቅጽል ስማቸው ሸኔ የሚሉት አሉበት ደራ ላይ በተፈጸመው። ይህን ጦርነት ደግሞ ሲመራ የነበረው ጃል ጥቅሼ የተባለ ነው ዋና የነሱ አመራር ማለት ነው። እና ፋኖች ደግሞ ያን ላለመልቀቅ ከፍተኛ ትንቅንቅ ነበረ። ያ ከባድ መሳሪያ ሲወነጨፍ የነበረው የመሬት ላይ ውጊያው ላይ መመከት ስላልቻሉ ነበረ። እንግዲህ ተመልከት፣ ፋኖች ጋር በሚደረገው ውጊያ ይሄ ነው የምንመለከተው። ሌላው መሳይ በጎንደር እዝ በተለያዩ ቦታዎች ላይ ሰፊ ውጊያ ተደርጓል። ሰሞኑን አንተ እንደምታውቀው በበርካታ ቦታ ላይ ስለተደረገ እጅግ በርካታ ምርኮ ገብቷል። ቪዲዮዎች አሉ፣ ለተመልካቾቻችን ማሳየት ይቻላል። ከ3 ከ4 ቦታ ነው። በጣም በሚገርም ሁኔታ መሳይ እየተማረኩ ያሉት ወታደሮች የቤተሰቦቻቸውንም እቅፍ የጠገቡ አይመስልም። በጣም ወጣት ናቸው። በጣም ወጣት ናቸው። አይለመደንም እያሉ ሲናገሩ ሁሉ ሁለተኛ የተሻለ ማለፊያ እንጀራ የበላ ነው አሁን ከማረካችሁም በኋላ ነው እያሉ ኑሯቸውን የወታደር ቤት ኑሯቸው እንዴት እንዳንገፈገፋቸው ሲናገሩ የሚያሳይ ነው። በጣም በጣም በርካታ ምርኮኞች በየቦታው እየገቡ ነው። ከሚቆስሉት ከሚደመሰሱት ባሻገር ማለት ነው፣ ከሚማረከው መሳሪያ ባሻገር በርካታ ምርኮኞች በገፍ እየገቡ ነው ያሉት። በእኔ በኩል በፋኖች አካባቢ ያለው መረጃ ነው።
ደረጃ ምናልባት እዚህኛው ላይ አንተ አሁን ያቀረብከው የጎንደር ምርኮኞችን በተመለከተ የአማራ ፋኖ የጎንደር እዝ የህዝብ ግንኙነት ኃላፊን አርበኛ ንጉሱን አነጋግሬው ነበር። አርበኛ ንጉሱ በዋናነት የገለጽልን ወደ 428 የሚጠጉ ምርኮኞችን በእጃችን ያሉ፣ በእርግጥ በምንችለው ሁኔታ ቀለብ እያዘጋጀን እየሰጠናቸው ነው፣ ግን ከአቅም በላይ ሆነብን። ስለዚህ ለዓለም አቀፉ የቀይ መስቀል ማህበር አመልክተናል፣ ጥሪ አድርገናል። የዓለም አቀፉ ቀይ መስቀል ማህበር በአካባቢው የሚገኙ ተወካዮች እንደመለሱልን ከሆነ ጉዳዩን በአካባቢው ላሉ የአብይ አህመድ ጀነራሎች አሳውቀው ነበረ። ነገር ግን የተሰጣቸው ምላሽ እጅግ አሳዛኝ ነው። እኛ የተማረከ ወታደር የለንም ነው። እንግዲህ እንዲህ ነው የሚክዱ። የአብይ አህመድ አገዛዝ ያሰማራውን ሰራዊት ሲማረክ እንኳን የተማረከ ወታደር የለኝም ነው። እነዚህን ሰዎች እነዚህን ወታደሮች ወገን ናቸውና ወደ ቤተሰቦቻቸው እንዲመለሱ ፋኖዎቹ ከፍተኛ ፍላጎት አላቸው። እንደ አገዛዙ አይደለም፣ አይቀጡም። በምግብ እንኳን መቅጣት፣ በሌላ በሌላ ነገር ህይወታቸው ላይ የሚደርስ አንዳችም የሆነ ስጋት የለም። እንደውም እንክብካቤ በከፍተኛ ደረጃ እያሳዩቸው እንደሚገኙ ነው የተረዳ ነው። ግን ለቤተሰቦቻቸው ለማድረስ ፈልገው በቀይ መስቀል በኩል ያቀረቡት ጥሪ ለፋኖች እስካሁን የተሳካ አይደለም። እንግዲህ ቤተሰባቸው ምናልባት ቪዲዮን የሚመለከቱ ልጆቻቸው በሰላም እንዳሉ እንዲያውቁ በዚህ አጋጣሚ ይህንን ቪዲዮ የተመለከቱ የእነዚህ የምርኮኞች ቤተሰቦች አገዛዙ በዚህ ደረጃ ነው የሚክደው፣ አሰልፏቸው እንደዚህ ሲማረኩ አላቃቸውም የሚል ምላሽ እየሰጠ እንዳለ ነው የተረዳ ነው። እንግዲህ ሌሎች የፋኖ በተመለከቱ መረጃዎችም አሉ። ቀደም ሲል የጠቀስከው የደራ እንግዲህ ነገ ሳምንቱን ይደፍናል መሰለኝ። በጣም በተከታታይ ውጊያ እየተደረገ ነው። የአካባቢ ሰሜን ሸዋ እንግዲህ ሰሞኑን እንደምታውቀውም ሰልፍ እየተወጣ ነው ያለው። ሰላም እንፈልጋለን እባካችሁን ብለው ቀንበር ተሸክመው በብዙ ቦታዎች ላይ ሰልፍ ተደርጓል። በጫንጮ፣ በሰላሌ፣ በሰንዳፋ አሁን ሰሞኑንም በከሚሴ እንደዚሁ ተካሂዷል። እዛ አካባቢ ሰላም ከጠፋ ቆይቷል። አፈና፣ ጦርነት፣ ግድያ፣ ስርዓት አልበኝነት፣ መንግስት የለም ብለው ነው ለፈጣሪ ልመናቸው ለማሰማት የወጡት። በነገራችን ላይ የከሚሴ ዞን የዛ አካባቢ አስተዳዳሪ ባለፈው እንደተገደለ ተገልጾ ነበረ። በወቅቱ አገዛዙም የገደለው ይህ አካል ነው ብሎ የጦስ ዶሮ ፈልጎ ተገድሏል፣ ወይም ደግሞ በነበረ የውጊያ የተኩስ ልውውጥ ተገድሏል የሚል መረጃ ወጥቶ ነበር። ሰሞኑን እንደሰማነው ከሆነ አስተዳዳሪውን የገደለው የኦሮሚያ ብልጽግና የሽመልስ አብዲሳ ሲርና ጋቸና የሚባለው ኃይል ነው የገደላቸው አስተዳዳሪውን። ምክንያቱ ደግሞ እኛ አስተዳዳሪ እኛ በአማራ ክልል ውስጥ ነው ያለነው፣ በባህል በቋንቋችን እየተጠቀምን ነው፣ ምንም የጎደለብን ነገር የለም የሚል አስተያየት በአማራ ክልል ምክር ቤት ላይ ከሰጡ ከ2 ቀን በኋላ ነው ይሄ አይነት አደጋ የደረሰባቸውና እንዲገደሉም በብልጽግና ፓርቲ በኩል ውሳኔ ላይ የተደረሰው። ስለዚህ የዚህ አስተዳዳሪ ገዳይ ሌላ ማንም አይደለም፣ የኦሮሚያ ብልጽግና የነ ሽመልስ አብዲሳ በስውር ያደራጁትና አንዳንዶች የጃንጃዊድ ሚሊሻ ብለው የሚጠሩት ሲርና ጋቸና መሆኑን በዚህ አጋጣሚ መመዝገብና ህዝቡም እንዲያውቀው መደረግ አለበት። ደረጀ፣
እዚች ላይ ትንሽ ለመጨመር አቶ አህመድ ይባላሉ። ሁላችንም እናውቃቸዋለን። ገና እንደሞቱ ፖለቲካ ለመስራት ተፈልጎ ነበረ በእነሱ ካድሬዎች አማካኝነት ሌላ ነገር ለማድረግ ወደ ፋኖ ለመውሰድ አስታውሳችሁ ከሆነ ማለት ነው። አቶ አህመድ ሲገደል መሳይ እንዳልከው ነው። ትንሽ ለማጥራት ብቻ ያህል ነው። ባህር ዳር በነበረው ስብሰባ ላይ ሁሉም ተወክለው የቦታ በተለይ ክልል ገሌ ክልል ገሌ ለብቻው ክልል ይሁን የሚል ጥያቄ የሚያነሱ ኃይሎች ናቸው ተሰብስበው እዛ ላይ አስተያየት እንዲሰጡ የተደረገ እና አማራ ክልልን በሚያወግዙበት በሚያማርሩበት ሰዓት ላይ አቶ አህመድ እኛ እንደ ከሚሴ እንደ ኦሮሚያ ዞን አስተዳደር ምንም የቀረብን ነገር የለም፣ በመብታችን ነው ያለነው። አሁን ያለው የአማራ መስተዳደር ለኛ ጥሩ ነገር ነው ያደረገን። በቋንቋችን ከመጠቀም ጀምሮ በሁሉም ነገር በጣም መልካም ነገር ነው ያለው፣ ይጨመር የምንለው ነገር የለንም የሚል ጥሩ positive አስተያየት ሰጡ። ጥርስ የተነከሰባቸው ያን ጊዜ መሳይ አንተ እንዳልከው በሁለተኛው ቀን ነው ያ ስብሰባ አልቆ ከዙሁር ሶላት ከከሚሴ በጠራራ ፀሐይ ባለስልጣን ከሚሴ ላይ ተገድሎ አይታወቅም። ከመስጂድ ሲወጡ ተገደሉ። ወዲያው ጽንፈኛው ተባለ። ቀጥሎ ደግሞ ሸኔ አሉ። አይታ ከሆነ ፕሮግራም ከዛ ሲያጣሩ አሁን አንተ ያልከው ነው ለካ። ይህን ደግሞ ያጣሩት ጋሸና ሲርና መሆኑ በእነ ሽመልስ አብዲሳ ቀጥተኛ ትእዛዝ መገደላቸውን ያጣሩት የራሳቸው የአቶ አህመድ የቅርብ ወዳጆችና ቤተሰቦቻቸው በጋራ ባደረጉት ክትትል ይሄ ነገር የታወቀው የቅርብ ምንጮች ናቸው። አዎ ሲያወቁ በቃ ቄሱም ዝም መጽሐፉም ዝም። የአቶ አህመድን ሞት ያነሳ ውሾን ያነሳ ውሾ ነው ተብሎ ምንም ነገር እንዳይደረግ ተብሎ እንደዛ ነው ያልከው። ቅድም ባልከው ላይ መሳይ ራሱ እነዚህን ምርኮኞች ፋኖች ለማስረከብ ለቀይ መስቀል ሲፈልጉ እነ ብርሃኑ ጁላ አናቅም አንቀበልም ያሉት ለምንድን ነው? የእነሱ ትንሽ ፖለቲካ ከሚበላሽባቸው 400 አይደለም 4000 ወታደር አፈር ቢበላ ይመርጣል። የሰው ኃይል ችግር የለብንም ነው ያሉት እነሱ። ከእናታቸው ጉያ እየመነጨቁ ለሞት የሚያደረጉት እንኳን ለተራ ወታደር ቀርቶ ሹሞቻቸውና ኮሎኔላቸው እኮ ሲሞቱ በክብር እኮ አልቀበሯቸው፣ እንደ ድመት ነው በጓሮ የቀበሯቸው። በክብር ከቀበርናቸው አጅበን ከቀበርናቸው ሽንፈታችን ይታያል በማለት ብልጽግናን ያገለገሉ እስከ ሞት ድረስ ያገለገሉ ሁሉ እንደ ድመት በጓሮ ነው የተወረወሩ። ከፍተኛ ባለማዕረግተኞች ኮሎኔሎች ምኖች ሁሉ ቀስ ብለው በሽሽግ ነው የተቀበሩት። ይሄ ነው ብልጽግናን ማገልገል፣ የዘር ፖለቲካ ማገልገል፣ አምባገነኖች ማገልገል። ሞትህ እንኳ በቅጡ አይነገርልህ። ላስረክብ ስትባል በቀይ መስቀል እንኳ አላቃቸውም ነው የሚለው። አላቃቸው ለአንተ ግድ የሚለው የለም። የሱ ፖለቲካ፣ የሱ image፣ የሱ ገጽታ እንዳይበላሽ አንተን አፈር ብትበላ ግድ የለውም። ይሄ ነው እጅግ በጣም የሚያሳዝነው ነገር። እነዚህ ወታደሮች አሁን ይሄ ሲሰሙ ምንድን ነው የሚሉት? እናቴ ልሰዋ ስርዓቱን ላገለግል ህገ መንግስቱን ብለው ተፈጽመው በዱር በገደሉ ተማረኩ። መንግስታችሁ አላቃችሁም ብሏቸዋል ስትላቸው ምንድን ነው የሚሰማቸው? ነገር ግን አንተ እንዳልከው ፋኖች በጥሩ ሁኔታ ስለያዟቸው ያሉትን ተካፍለው እየበሉ ሰምቻቸዋለሁ። ድምፃቸውን አሁንም አድማጩም ይሰማል። የተሻለ ነገር ያረፍነው የበላ ነው እዚህ ጋር ነው እያሉ ስለሆነ በፋኖች እቅፍ መሆናቸው ትንሽ ተስፋ ይሰጣል እንጂ እንደ አገዛዙ ከሆነ ይሄ ለሌሎቻችሁ ይህን አምባገነን አገዛዝ serve እያደረጋችሁ ላላችሁ በሙሉ ትምህርት የሚሆን ነው። ትምህርት የሚሆን ሞታችሁ እንኳ በቅጡ አይነገርላችሁ። ይህን ሊያውቁት ይገባል ለማለት ነው።
ደረጀ፣ ይሄ አገዛዙ በዚህ የመጀመሪያው አይደለም። በነገራችን ላይ አሁንም ድረስ በትግራይ ክልል በባለፈው የህልውና ጦርነት ተብሎ በተካሄደው በዛ በጦርነት ውስጥ የተማረኩ የአብይ አህመድ ሰራዊት አባላት አሁንም ድረስ ስቃይ ላይ ናቸው ያሉት። ከ400 እስከ 1000 የሚደርሱ እንደሆነ የሰማ ነው። በተወሰነ ደረጃ የተወሰኑትን እናገኝ ነበር። በስልክ ስልክ ልከውልን ደውለን ድምፃቸውን ሰምተናል። በጣም ከባድ ችግር ውስጥ ነው ያሉት። አብይ አህመድ አላቃችሁም ነው ያላቸው። አብይ አህመድ ይህንን ካሰራቸው እንዲህ ከሚያሰቃያቸው ጋር ተጨባብጦ ትከሻ ለትከሻ ሰላም አውርደናል ብሎ አሁንም አብሮ እየሰራ ባለበት ሁኔታ ለዚህ ተልኮ የአብይን ጥሪ ሰምተው የገቡ የኢትዮጵያ ወታደሮች፣ በእርግጥ የአብይ ወታደሮችም ስንላቸው አንዳንድ ጊዜ የዚህን ዓላማ ተሸካሚ ሆነው ሲገቡ ምናልባት ስማቸውን አሳንሰን ወይም ድርሻቸው መስዋዕትነታቸውን ዋጋቸውን አሳንሰን ሊመስል ይችላል። ግን ያለው ሁኔታ ነባራዊ ሀቅ የሚያሳየው መሬት ላይ ያለው እውነታም ያ ስለሆነ ነው። ለአብይ አህመድ ተልኮ ስለሚሰማሩ በሚል ነው የአብይ አህመድ ወታደሮች የምንላቸውና ነገር ግን ይክዳቸዋል። እንደዚህ ነው የሚክዳቸው። ያሉበትን እንኳን እያወቀ ከ2 ዓመቱ ጦርነት የተማረኩ የትግራይ ወታደራዊ መኮንኖች ወታደሮችም ጭምር ስራ ተመልሶ ገብቶ ውዝፍ ደሞዛቸው ተከፍሎ ወደ ሰራዊቱ ሲገቡ እነሱ ግን የማረኳቸውን እዛ ሲያሰቃዩቸው ይመለሱ ብሎ እንኳን አልጠየቀም፣ አላወቃቸውም፣ ወይም ደግሞ ለማወቅም አልፈለገም። እዛው መቀሌ ካለ አንድ ራቅ ብሎ ካለ እስር ቤት ውስጥ እየተሰቃዩ እንዳለ ነው የምንሰማውና ይህንን የሚሰማ የኢትዮጵያ ልጅ ለዚህ ሰራዊት ማገልገል ማለት ዋጋ የለውም። ብትሞትም ክብር የለህም። መስዋዕትነት ብትከፍልም እንደዚህ ብትማረክም አላቅም ነው የምትባለው። ስለዚህ ለማን ነው የምትሰለፈው? ለማን ነው የምታገለግለው? የሚለውን ጥያቄ መመለስ አለበት። ወላጅም ከዚህ አንጻር ከፍተኛ ጉዳይ አድርጎ መንግስትን አገዛዙ መጠየቅ አለበት። ልጄ የት ነው ያለው? ልጄ ያለበትን አሳውቀኝ ብሎ መጠየቅ አለበት የኢትዮጵያ ወላጅም። እንግዲህ ደረጃ ምናልባት ሌሎች መረጃዎች ካሉ ከፋኖ ውጪ መረጃዎች ካሉ እሱን እናካፍላለን።
እንደው እዚሁ ላይ መሳይ አንድ መንግስት እኮ ብትቃወም፣ እኔ አሁን አብይን ከፍተኛ ተቃውሞ እንደማንም እንደ ዜጋ እንደማንም አሁን ያልከው ነገር ነው አንዱ ትልቅ ነገር። አንድን መሪ እኮ የምትወስደው በአንተ ላይ ስለፈጸመብህ እኮ አይደለም። በአንተ ላይ ስለፈጸመብህ አይደለም። የሰሜን እዝ ትርክትን ታውቀዋለህ። መጽሐፎች ሁሉ ብዙ መጽሐፎች ሲሄዱ አብይ አህመድ መጽሐፍ መርቆ አያውቅም። የሰሜን እዝ ትርክት መጽሐፍ ሲመረቅ ግን ሄዷል፣ ፖለቲካ ሰርቶ።
ይሄ ብቻ አይደለም። እንዴት ከአንድ መሪ ይሄ አይነት ንግግር ይወጣል እስከምንባል ድረስ መከላከያው ሴቶችን እየደፈረ ትግራይ ላይ ምናምን ስብል ሲባል በፓርላማ ላይ አብይ አህመድ የእነሱ እኮ ሴቶች የተደፈሩት በወንዶች ነው፣ የእኛ ወታደሮች በሳንጃ ተደፍረዋል ብለው አደገኛ መልስ የመለሰ። ይህን ሲያደርግ እንግዲህ ምንድን ነው የሚመስልህ? ለወታደሩ ያለው ፍቅር፣ ለወታደሩ ያለው ነገር ተብሎ ሰሜን እዝ ላይ ያ ሁሉ ነገር ተብሎ በመኪና ተሄደባቸው ተብሎ መሳይ ያን ሁሉ ካየ በኋላ የመጀመሪያው ነገር TPLF ጋር ለምን ታረቅ አይደለም፣ ተጣልተው አይኖሩም ለዘላለም። At some point መታረቃቸው አይቀርም። ሰላም እንፈልጋለን፣ እርቅ እንፈልጋለን። ማንም እርቅን የሚጠላ የለም። አታጋኑ፣ ካድሬዎች አታጨብጭቡ። እኛ ግን ያልነው አሁን መሳይ ያለውን ነው። ሰውን የምትለካው በህሊናው ምን ያህል ታማኝ ነው፣ ለቃሉ ምን ያህል ታማኝ ነው፣ ያውም በመሪ ደረጃ ነው። ጌታቸው ረዳና አብይ አህመድ ተሸላልሞ ሲጨባበጡ ወንድማማቾች ፓርክ ላይ ነው ማለት ሲከባከር እነዚህ 400 ሰዎች እኮ በትግራይ ወህኒ ቤት እየማቀቁ ናቸው። አሁን ደግሞ ወደ ሺህ ተጠግተዋል። ያን እየደረሰን ነው እኮ። ለምን አደረጉ እኮ አይደለም። ቢያንስ ቢያንስ በዛ ጦርነት መካከል ሀገር አስከብራለሁ ያሉ ከመጡ ለጌታቸውም ይሰራል። ይሄ ለጌታቸውም apply የሚያደርግ ነው። እርቅ ከመጨባበጣችን በፊት በዛ በኩልም አላስነካም ትግራይም ብሎ በዚህ በኩል መንግስቴን አላስነካም ብለው የተሰዉ የተዋደቁ በእጃችን ያሉትን መለዋወጥ አለብን ትላለህ። ይሄ እኮ በዓለም አቀፍ ደረጃ የሚደረግ እኮ ነው። ምርኮኞች ልውውጥ መሳይ እነዚህ ለሀገሬ ብለው እንደው ይቅርና ለመንግስት ሄደ ለጠቅላይ ሚኒስትር ብለው በዛ ተራራ በዛ ነገር ተደርገው ስንት መከራ ላይ ያሉ ሰዎች ያን ፕሮግራም ሲያዩት ምን ይሰማል? ታማኝ ነው ወይ ይሄ መሪ ለወታደሮቹ? እሱስ ምን ይሰማዋል? ይሄን ነገር የማደርገው ለፖለቲካ መሆን የለበትም፣ ለ image ብቻ መሆን የለበትም። እርቃችንና ምናችን እውነተኛ ከሆነ በመጀመሪያ በዚህ ጦርነት ብለው ለሉዓላዊነትም ብለው ለምንም ብለው ይሁን በዚህ ጦርነት የተሰለፉትን ሁሉ በእጃችን ላይ የሚገኙትን መለዋወጥ አለብን። መጀመሪያ እነሱን ነፃ መውጣት አለብን ነው። እንኳን ያ ሊደረግ መሳይ አንተ እንዳወራው ይኸው TPLF ጋር በፍቅር ለፍቅሩ ነው፣ ሁለተኛ ዓመታቸው ነው። እነዛ የተነገደባቸው በሳንጃ ተደፈሩ እየተባሉ ስንት ጦርነት የተቀሰቀሰባቸው ዛሬም በወህኒ ቤቶች እያለቀሱ እየማቀቁ ይገኛሉ። ይሄ የምን መለኪያ ነው? ይህ መሪ ታማኝ ነው ወይ ነው? ምን ያህል ነው ልቡ? ሌላው ቀርቶ ለሚጠብቁት ወታደሮች፣ ስርዓቱን ለሚጠብቁ ወታደሮች፣ ህገ መንግስቱን ይጠብቃሉ ለሚባሉ ወታደሮች እንኳ ምን አይነት አመለካከት ነው ያለው? ልቡ ምን ያህል ነው የሚለውን ነገር የሚያሳይ ነው። በዚህ ፈትነህ ትጥለዋለህ ማለት ነው። ግድ የለውም፣ የራሱ ነገር እስከሆነ ድረስ ማንኛውንም ነገር እየፈነገለ እየቀበረ የሚሄድ ኃይል ነው። እኔ ላይ እስከሚደርስ ድረስ መጠበቅ የለብንም። ይህን ነገር ለማለት ነው በአጭሩ መሰለኝ።
አመሰግናለሁ ደረጀ። እንግዲህ ሌሎች መረጃዎችንም ለመመልከት ያህል በጉራጌ ያለውን ወቅታዊ ሁኔታም እንደዚሁ በንቃት መከታተል ያለብን እንደሆነ ነው የሚሰማኝ። በጉራጌ አካባቢ ህዝባዊ እምቢተኝነት ምናልባትም በከፍተኛ ደረጃ የህዝቡ ስሜት ወደዛ ሊገባ እንደሚችል ምልክቶች እየታዩ ነው። አንዳንድ መረጃዎች እየደረሱን ይገኛሉ። ምክንያቱም የህልውና አደጋ የተጋረጠበት በተለይ ሶዶ ጉራጌ አካባቢ ያለው ማህበረሰብ በራሴ ነፃነት ማስገኘት የምችልበት ሁኔታ ተፈጥሯል በሚል ራሱን አደራጅቶ ወደ ህዝባዊ እምቢተኝነት በከፍተኛ ደረጃ ለመግባት መዘጋጀቱን ነው የሰማነው። እንግዲህ ገፍተው ገፍተው እዚህ ደረጃ አድርሰውታል። የጉራጌ ማህበረሰብ ብቻ ሳይሆን እዛ ተዋልዶ ተቀያይጦ የሚኖረው የኦሮሞ ማህበረሰብ ጭምር ነው ከፍተኛ የህልውና አደጋ የተጋረጠበት። ያኔ በፈለገው ጊዜ ወጥቶ መግባት የሚችለው አሁን መስመር በማስመር አንተ ንጹህ ኦሮሞ ነህ፣ አንተ እንደዚህ አይነት ነህ የሚል በጣም ትልቅ ማህበራዊ ቀውስ ሊፈጥር የሚችል የህዝብን ለህዝብ ግንኙነት አደጋ ላይ የሚጥል እርምጃ ነው እየተወሰደ ያለው። ይህንን ሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊት ያው ይታወቃል። እዛ አካባቢ የማን ኃይል ተሰማርቶ ያንን አካባቢ እያመሰ እንዳለ ይታወቃል። እነሱ ከመንግስት ጋር በቅንጅት የሚሰሩት ነው። ያ አካባቢ በአዲሱ የኦሮሚያ ብልጽግና ካርታ ውስጥ ወደ ኦሮሚያ ክልል የተጠቃለለ አካባቢ ነው። ከዛ አካባቢ ጉራጌ የሚባለውን በሙሉ አጽድቶ ያን አካባቢ በኦሮሚያ ለመጠቅለል የተጀመረ እንቅስቃሴ አለ። ይህንን በኦሮሚያ ብልጽግና በኩል ምንድነው እውቅና ያገኘ በፕሮግራም ደረጃ የተያዘ እንቅስቃሴ ነው። ይህንን ደግሞ የሚያስፈጽመው ሸኔ በሚል የተላከው ታጣቂ ኃይል ነው።
ነገር ግን ህዝቡ የመጨረሻ ህልውናችን ይሄ ነው፣ ብዙ ነገር እንታገሳለን፣ ይህን ግን መታገስ የምንችለው አይደለም ብሎ ወደ ህልውና ትግል እየገባ መሆኑን የሚታይ ነው። እንዲህ አይነት እንቅስቃሴዎች በሌሎች አካባቢዎችም መምጣታቸው የሚጠበቅ ነው። ቀደም ሲል ደረጀ ያነሳውን የአምባሳደር ሌንጮ ባቲን በተመለከተም የሆነ ነገር ማለት ያለብን ይመስለኛል። ጉዳዩን በቅርበት ከሚከታተሉ ሚዲያዎች አንዱ የኛ ነው። በቅርበት ከኤምባሲ ጋርም በተለያየ መልኩ መረጃውን የሚያደርሱንም ሰዎች ብዙ ነገሮችን እየሰጡን ይገኛሉ። እንደተባለው ለረጅም ጊዜ በውጭ ጉዳይ መስሪያ ቤት በአሜሪካ ምልልስ ሲያደርጉ የነበሩ ይህንን ጉዳይ የሚያስፈጽሙ የኤምባሲ ሰዎች ናቸው። ነገሩ ሊሳካ እንደማይችልና አሜሪካ የመጨረሻ አቋሟን እንደገለጸችላቸው ለመረጃ ምንጮቻችን የነገሩት። እንደተባለውም በሳምንት 4 ቀን ጭምር ነው State Department ድረስ ደጅ በመጥናት ጉዳዩ እንዲሳካ ሲማጸኑ የነበሩት። ነገር ግን ቀደም ሲል አንተም እንደገለጽከው በተለያዩ መረጃ ምንጮችም እንደወጣ አሜሪካ የአምባሳደር ሌንጮ ባቲን ሹመት አልተቀበለችውም። አሁን ወደ አደባባይ የወጣ አንዳንድ የሌንጮ ባቲ ቅድመ ታሪክን የሚያሳዩና ለመከልከሉ እንደ ምክንያትነት እየተጠቀሱ ያሉ ሰነዶችንም እጃችን ገብተዋል። ከዛም ባሻገርም አንዳንድ የምንጠብቃቸው ሰነዶች አሉ በመረጃ ደረጃ ያገኘናቸውና አሜሪካ ለመከልከሏ እንደ ምክንያትነት የሚጠቀሱ ናቸው። እንግዲህ በአደባባይ የቀረቡት ማስረጃዎች አብዛኞቹ ከዚህ ከክፍያ ጋር ከባንክ ዕዳ ጋር በተያያዘ በባንኮቹ ክስ አቅርበውበት በሌንጮ ባቲ ላይ ያ ጉዳይ በፍርድ ቤት ሲታይ እንደነበረ የሚያሳዩ ማስረጃዎች ናቸው የወጡት። እንደሰማነው ከሆነ ጠጥቶ በማሽከርከርም እንደዚሁ በፈጸመው ወንጀልም ፍርድ ቤት ተጠይቋል። ከዚህ በተጨማሪም አሁን በስፋት እየተነገረ ያለው ከጾታዊ ትንኮሳ ጋር በተያያዘ ከሴቶች ምንድነው መድፈር ጋር በተያያዘም አንዳንድ ክሶች እየመጡበት እንዳለም በወቅቱ በማስረጃ ደረጃ ተጠናክሮ የወጣ ነገር አለ። ብዙ ነገሮች ናቸው ተደምረው ሌንጮ ባቲን ወደ አምባሳደርነት እንዳይበቃ ያደረጉት የሚል ነገር ነው የሰማነው። አብይ አህመድ ይህን ጉዳይ ሲሰማ በእጅጉን እንደተበሳጨም ታውቋል። ምናልባት ሌላ አምባሳደር በቅርቡ ይሾማልም ተብሎ ነው የሚጠበቀው። በሌላ በኩል ከዋሽንግተን ዲሲ ከሚገኘው ኤምባሲ ጋር በተያያዘ ያለውንም ሁኔታ ማንሳታችን በዜና የሚታወስ ነው። ኤምባሲው የኦሮሚያ ብልጽግና ጽሕፈት ቤት መስሏል ነው የተባለው። አብዛኛው በቁልፍ ቦታ ላይ የሚገኙት የኦሮሚያ ብልጽግና ሰዎች ናቸው። ሁለት አታሾች ባልተለመደ ሁኔታ በኤምባሲው ተመድበዋል። ሁለቱም የኦሮሚያ ብልጽግና ጀነራሎች እንደሆኑ ነው የሰማነው። ያው በፊትም የህወሓት ጽሕፈት ቤት ይባል ነበር። አሁን ደግሞ የኦሮሚያ ብልጽግና ጽሕፈት ቤት በሚል እየተጠቀሰ ነው። ደረጀ፣ ምናልባት የምትጨምረው ካለ።
አዎ፣ እንግዲህ የኦቦ ሌንጮ ባቲ መሳይ እንትናቸውም የሳውዲውም ዳራቸው የሚያሳየው ተመሳሳይ ነገር ነው። ሳውዲ አረቢያ የኢትዮጵያ ኤምባሲ አይደለም የሚመስለው። ድሮ TPLF ኦች የአንድ አካባቢ ሰፈር ቤት ያስመስለውት ነበረ። አብይ ይሄን ነገር ያሻሽሉታል ብለን ነበረ። ነገር ግን የሳውዲ አረቢያውም ኤምባሲ የኦህዴድ ጽሕፈት ቤት ነው የሚመስለው። ኦቦ ሌንጮ ባቲ ከተደረጉ በኋላ በሳውዲ አረቢያ ወንድማችን ሱሌማንን አንረሳውም። በዋነኝነት ሱሌማንን መጀመሪያ በግብፅ ጋር በህዳሴው ግድብ ጉዳይ ሲባል ወረቀት ያሰጡት እሳቸው ናቸው። አሁን ደግሞ ያሳሰሩትም እሳቸው ናቸው። ከሁሉም በቅድሚያ ኦቦ ሌንጮ ባቲን ግን የአብይ አህመድን ወደ ስልጣን መምጣት ተከትለው ካደረጓቸው ንግግሮች የማይረሳው ኢትዮጵያን በኦሮሚያ መልክ ለመስራት ያሏት ነገር እስካሁን ድረስ በሁላችንም አእምሮ ውስጥ አለች። ለዚህ ነው አሜሪካ ኤምባሲ ማለት እንደምታውቀው መሳይ ከሁሉም ኤምባሲዎች የተሻለው ኤምባሲ፣ በውጭ ሀገር ከሚደረጉ ምደባዎች የአሜሪካ ኤምባሲ ማለት ትልቅ ቦታ ነው ለአምባሳደሮች ማለት ነው። በ UN ታዬ አጽቀሥላሴ ወደ ውጭ ሄዱ። በውሃ ሀብት ልማት ጥሩ ስራ ሰርተዋል የተባሉት ኢንጂነር ስለሺ በቀለ ለምን ከዛ ቦታ ተነሱ? የአባይ ግድብ ውዝግብ ሲያልቅ እየተባለ መቼም ጥሩ ስራ ሲሰራና ህዝብ በፊት ከገባ popular ከሆንክ አደገኛ ነው። ለዲክታተሮች ሁሌ አደገኛ ነው፣ አይወዱም። በአምባሳደርነት ወደዚህ አመጣቸው። የአሜሪካ እዚህ ጋር ጥሩ ሰርተዋል አልሰሩም አላቅም ስለ ኢንጂነር ስለሺ በቀለ። አሁን ደግሞ እሳቸውን ከዛ ቦታ አስነስቶ ዋናውን ኢትዮጵያን በዛ መልክ ለመስራት በአንድ ፓርቲ መልክ ለመስራት ለማስመሰል ያሰቡትን ኦቦ ሌንጮ ባቲን ለመሾም የታቀደበት ነበር። በነገራችን ላይ ይህን መረጃ ቀደም ብሎ ተጀምሮ ይወራ ነበር እና እንደውም አንድ ሰሞን ይመጣሉ ተብሎ በእናንተ በአሜሪካ ያሉ ኢትዮጵያን ተቃውሞ እያስተባበሩ ሁሉ ሰምተን ነበር። እስኪ ይምጣት እናደርገዋለን የሚል ነው። በእርግጥም አሁን ቢመጡም በሰላም የሚሰሩ አይመስለኝም ነበረ። የሆነ ሆኖ ግን ቅድም እንዳልከው በርካታ ወንጀሎች አሉባቸው። ዞሮ ዞሮ ይሄ ምንድነው የሚያሳየን መሳይ፣ እንዲህ አይነትን ሰው እዚህ ቦታ ላይ መመደብ ከባለፈው ስርዓት ማለት ከ TPLF ካለቆቻቸው ምንም እንዳልተማሩ የሚያሳይ ነው። አሁንም የሚያሳይ ነው። ሌንጮ ባቲም ተመደበ አልተመደበም በዛ መልክ እንደሚመሩት የተረጋገጠ ነገር ነው። በዛ መልክ እንደሚመሩት ዋሽንግተን ዲሲ ማለት ትንሿ ኢትዮጵያ ማለት ነች። አሜሪካ ማለት በርካታ ኢትዮጵያን ያሉበት ነው። በዚህ ቦታ ላይ መመደብ ያለባቸው ትንሽ ትንሽ ሚዛናዊ የሆኑ፣ ምራቃቸውን የዋጡ፣ በቃ ከሁሉም ጋር ገለልተኛ ናቸው የሚባሉ አካል ቢኖሩ ይህን ኤምባሲ አሜሪካ አካባቢ ያለው ህዝብ ማንቀሳቀስ ይቻል ነበር። እና አብይ አህመድ ግን ካለፈው ስህተት ስላልተማሩ አሁንም ኤምባሲውን ያለ ማስመሰል ነው የፈለጉት። የሆነ ሆኖ አሜሪካ ግን በዚህ በፍጹም የምቀይረው አቋም የለም፣ ሌላ ሰው መድቡ ብላለች። አሁን መሳይ እንደምትነግረን የተመደቡ አታሼዎች አሉ ሁለት ብለሃል። ገና አሁን ደግሞ ሌላ የሚመደበውን ሰው ግዴታ መቀየራቸው አይቀርም። ዋነኛውን አክራሪ ሰው አምጥተው እንደሚመድቡት ምንም ጥያቄ የለውም ለማለት ነው።
አዎ ደረጀ፣ የአምባሳደር ሌንጮ ባቲን በተመለከተ እንግዲህ የህይወት ታሪኩን ወይም ደግሞ ያለፈ ታሪኩን እንዲሁ ባጭሩ ለማስቀመጥ ያህል የኦሮሞ ነጻነት ግንባር አመራር አባል የነበረ፣ ከዛ ኦዴግ የሚባል የኦሮሞ ዲሞክራሲያዊ ግንባር እንዲሁ የመገንጠልን ጥያቄ ትተናል፣ በሌላ ቅርጽ እንገባለን ብሎ የኦነግ አመራሮች ከለውጡ በኋላ ወደ ኢትዮጵያ የገቡበት ሁኔታ ነው የተከሰተው። ከዛ አንተ ያልከውን ነገር ነው። ይሄ በጣም የሚታወቅበት ንግግሩ አለ። ያ ንግግር ምንድነው? ኢትዮጵያን ጋር ለመገንጠል፣ ከኢትዮጵያ ለመገንጠል የፈጠርነው ትርክት አለ፣ የረጨነው ትርክት አለ። እሱ ያው ለነጻነት የሚደረገውን ትግል ለማፋፋም ብለን የረጨነው ነው። አሁን ኢትዮጵያ እጃችን ገብታለች። ስለዚህ ያ ትርክት ጊዜው አልፎበታል። አሁን ኢትዮጵያን በእኛ ምሳል፣ በእኛ ቅርጽ፣ በእኛ ፍላጎት ነው የምንመራት። ስልጣን ለ3000 ዓመት ሰሜን ነበረ፣ አሁን ወደ ደቡብ ተመልሷል፣ ወደ ደቡብ መጥቷል የሚል በጣም አደገኛ ንግግር በማድረግ የሚታወቅ ነው። ብዙ ብዙ ችግሮች፣ ብዙ ጉድፎች ከጀርባ ያንጠለጠለ ሰው ነው። ይህንን ያንጠለጠለን ሰው እንዳልከውም ከነዚህ ዘር ማንነቱ ለአንድ ጎሳ ያለውን ጥብቅና እያወቅን በዚህ በአሜሪካ ትልቅ ኃላፊነት ባለበት ኤምባሲ እንዲመደቡ መደረጉ በጣም በጣም ብዙዎችን አስደንግጦ ነበረ። ለነገሩ አሜሪካም አልተቀበለችም። ያልተቀበለችበት የራሷ ምክንያት ቢኖርም ግን ለኢትዮጵያ ላነሱትንም ጥያቄ ሰምታ ሊሆን ይችላል። በተለያየ መልኩ በኢሜይልም በምንም ጩኸታቸውን ሲያሰሙ ስለነበረ ያም አንዱ አስተዋጽኦ ነው ማለት እንችላለን። የአሜሪካንን ትኩረት ለመሳብ ኢትዮጵያውያን ያደረጉትንም ጥረት በዚህ አጋጣሚ ማስታወሱ ተገቢነት ይኖረዋል። እንግዲህ ደረጀ፣ ወደ ዋናው ርዕሰ ጉዳያችን ሳንገባ ሰዓቱ ገብቷል። የዛሬው የትኩረት አጀንዳችን የአብይ አህመድ አገዛዝ በትላንትናው ዕለት ረቡዕ ዕለት ያወጣው በውጭ ጉዳይ ሚኒስቴር መስሪያ ቤት በኩል ማስጠንቀቂያ ወይም ማሳሰቢያ ብለን ልንወስደው እንችላለን። ያንን መግለጫ የተመለከተ ነው። እንግዲህ መግለጫው የወጣው በዋናነት በሶማሊያ ወደፊት ሊሰማራ የሚችለው፣ ምናልባትም በቅርበት ሊሰማራ ይችላል ተብሎ የሚጠበቀው አዲሱ የአፍሪካ ሕብረት የሰላም አስከባሪ ሰራዊት ውስጥ ኢትዮጵያ የለችበትም። ኢትዮጵያ እዛ ውስጥ እንደማትሳተፍ ተረጋግጧል። በሶማሊያ ጥያቄና ውሳኔ መሰረት ነው ኢትዮጵያ የማትሳተፈው። ነገር ግን ይሄ የአዲሱ የሰላም አስከባሪ ሰራዊት እንቅስቃሴን በተመለከተ ወደፊት ሊያደርግ የሚችለው እነማን ናቸው ተሳታፊዎች የሚሉት አጠቃላይ ሁኔታው ስጋት ውስጥ ከቶኛል። ግብፅ የምታደርገውም እንቅስቃሴ አለ። በእርግጥ በቀጥታ ግብፅን መግለጫው አይጠቅስም። ግን በዛ አካባቢ የሚታየው አጠቃላይ አዝማሚያ ለኢትዮጵያ ብሔራዊ ደህንነት ስጋት ነው የሚሆነው የሚል ጠንከር ያለ መግለጫ ነው የወጣው። ይሄ ከመሆኑ በፊት አንዳንድ ዝግጅቶች እየተደረጉ ነበረ። ባለፈው በቀደመው የአንከር ሚዲያ የዜና ክፍለ ጊዜም እንዳነሳ ነው ጎዴ አውሮፕላን ማረፊያ የሰላማዊ ወይም ደግሞ የሲቪል ሰዎች አውሮፕላን ማረፊያ ነው። የአውሮፕላን ማረፊያ ወደ ወታደራዊ አውሮፕላን ማረፊያነት እንዲቀየር ውሳኔ ላይ ተደርሶ የጀቶችና የድሮኖች ማረፊያ ያ እንደሚሆን ተገልጿል። አሁን ደግሞ በርካታ ሰራዊት ወደዛ አካባቢ እየተንቀሳቀሰ እንዳለም ሰምተናል። ምናልባት የጦርነት ነጋሪትም እየጎሰሙ ያሉ የብልጽግና ሰዎች አሉ። አሁን መንደሩን social media ውንም የብልጽግና ዲጂታል ሰራዊት አንድ አጀንዳ ይዞ እየተሯሯጠ ነው።
አጀንዳው ለብሔራዊ ደህንነት አደጋ ሁላችንም በእኩልነት ዘብ እንቁም፣ ሃይማኖት፣ ዘር፣ ፖለቲካ ልዩነት ሳይፈጠር አሁን ግብፅ ከርቀት አሁን ደጃፋችን ድረስ መጥታለችና በጋራ እንቁም የምትል አጀንዳ ይዘው ሌላውን ይህን አጀንዳ የሚቃወምን ባንዳ፣ የግብፅ ተላላኪ የሚል ታርጋ እየለጠፉ እዚህም እዛም እየተሯራጡ ነው። ደረጀ፣ እስቲ ከመነሻው ትዝብትን ግለጽልን። በመጀመሪያ ይሄ ነገር እንዴት መጣ? እዚህ አደጋ ውስጥ ልንገባ እንደምንችል ከሊቅ እስከ ደቂቅ ሲናገር ነበረ። አብይ የማይነካ ነገር ነክቷል። ያን የማይነካ ነገር ብዙ መዘዝ ያመጣል ተብሎ ሁሉም ሲናገር ነበር። ምሁሩም በቃ መድረክ ያገኘው ሁሉ፣ ማይክ የጨበጠ ሁሉ ይህን ስጋቱን ሲገልጽ ነበረ። ሰተት ብሎ መጥቷል። ያ ስጋት ምን አዲስ ነገር አለው? አብይ ጎትቶ እኮ ያመጣብን ችግር ነው። እስቲ በዚህ ላስተያየት ስጥ።
አመሰግናለሁ መሳይ። መነሻውን ነው ማየት ያለብን። በነገራችን ላይ መሳይ፣ ይሄ memorandum of understanding ኢትዮጵያ ከሶማሊላንድ ጋር የፈረመችው ታህሳስ 22 ቀን ነው። ታህሳስ 22 ቀን፣ ከትናንት ወዲያ ነሐሴ 22 ቀን 8 ወር ሞላው። ኢትዮጵያን ከፈረመች 8 ወር ሞላው። ኢትዮጵያ ከሞላ ይህን ነገር ከፈረመች በኋላ ምን አገኘች ምን አጣች ብለህ ራስህ እየው እስኪ ከሱን ጀምር። በመጀመሪያ ደረጃ ኢትዮጵያ የምትታወቀው ከጥንት ጀምሮ፣ ከ League of Nation ጀምሮ፣ ከተለያየ ጀምታው የታሪክ ጥያቄ ይነሳል። የሀገር ታሪክ ኢትዮጵያ ወቀው አትንኩኝ ባይነቷንና የሰውን ድንበር በማክበር ነው የምትታወቀው። በ League of Nation ላይ የኢትዮጵያ ንጉስ ሄደው የተናገሩት መሬታችን ድንበራችን ነክቷል፣ ቅኝ ግዛት አንንበረከክም፣ የሌሎችንም አልፈን አንነካም በሚል አብይ አህመድ ካቢኔውን ሳያሳውቅ፣ ፓርላማውን ሳያሳውቅ፣ ለሚኒስትሮች ምክር ቤት ሳያሳውቅ ድንገት ተነሳና እግዚአብሔር ይመስገን እንጂ ሌላ ምን ይባላል ብሎ ጻፈ። ድንገት ማንም ነገር ሳያውቅ ኢትዮጵያ ያገኘችው አንድ የአብይን ምስጋና ነው። ያ ነገር ከተፈረመ በኋላ እግዚአብሔር ማመስገን ቀጠለና ያን ተከትሎ ሰላማዊ ሰልፍ ወጡ። ምስኪኖች እኛ አንተ ተው ብዙዎች ተናገሩ ትላለህ፣ እኛ ጉሮሯችን እስከሚደርቅ። ይሄ ነገር የኢትዮጵያን ታሪክ ያጎደፈ ነው። የሀገራችንን ጥቅም እንፈልጋለን። ወደብ ቢኖረን ደስ ይለናል። የባህር በር በጣም ጥሩ ነው። ለሀገር ደህንነትም ለኢኮኖሚያዊ ጠቀሜታውም በጣም ምንም ጥያቄ የለውም። የሁላችንም ፍላጎት ነው። ነገር ግን መርህን በጠበቀ መልኩ እንሂዳል። ብዙ እሳት ስላለ ነው። የአፍሪካ ቀንድ ፖለቲካ መሳይ ዛሬው ነገ አይውልም፣ ተገለባባጭ ነው። በጣም በዓለማችን ላይ በጣም ፈጣን ተገለባባጭ ፖለቲካ የሚታይበት ሁኔታ ላይ የአፍሪካ ቀንድ። ይሄ በሆነበት ሁኔታ እግዚአብሔር ይመስገን ተባለ፣ ተወደሰ። ሰላም 8 ወር እስከሚቆጠር ሬድዋን ሁሴን በወቅቱ የጠቅላይ ሚኒስትሩ የደህንነት አማካሪ ነበሩ። በአንድ ወር ውስጥ ወደ ትግበራው እንገባለን አሉ። አስታውሳለሁ። እንኳን በአንድ ወር ውስጥ ሊገባ 8 ወር ውስጥ ምንም ሳናገኝ ደረስን። ምን አጣን በለኝ። ከጎረቤታችን ጋር ተጣላን፣ ታሪካችንን አበላሸን። ከሶማሊያ መንግስት ጋር ተጣላን። ኢትዮጵያ አምባሳደሯን የኢትዮጵያ አምባሳደር ከሞቃዲሾ ተባረሩ። ሶማሊያ በአዲስ አበባ ያላትን አምባሳደሯን ጠራች፣ ዘጋች። አሁን አንተ የተናገርከው ከመጪው ታህሳስ ጀምሮ በአሚሶም ላይ የኢትዮጵያ ወታደሮች እንዲሳተፉ አልፈልግም ማለች። ኪሳራውን ብቻ ቁጠርልኝ። ሶማሊያ እያደረገች ያለችው ከሶማሊያ በኩል ብዙ ኪሳራ አጣን። ምን አገኘን? ምንም፣ ፕሮፓጋንዳ ብቻ። በመጨረሻ ላይ ይሄ ነገር እየከረረ እየከረረ ሲሄድ እነማን ገቡ? በሽምግልና እነ ቱርክ ገቡ፣ ኤርዶጋን ገቡ። ሁለት ዙር ድርድር ተደረገ። ሁለቱ ዙር ድርድር ሳይሳካ ቀረና ሶስተኛው አሁን ለ September ነበር የተባለው። ሶማሊያ አልፈልግም ማለት ሶስተኛው ዙር አልሳተፍም ማለት። ለምንድን ነው ያልተሳተፉት ስትል ስለ ድርድሩም ዘግበናል። የሶማሊያ ጥያቄ ግልጽ ነው። ሀገራችን ነች ኢትዮጵያ። የኢትዮጵያን ጥቅም እንፈልጋለን። ነገር ግን ጎረቤታችን ሶማሊያ ያነሳችው ነገር ትክክለኛ መሆኑን መናገር አለብን። ምንድን ነው ያለው የሶማሊያ መንግስት? የባህር በር ፍላጎታችሁን አከብራለሁ፣ respect አደርጋለሁ። ኢትዮጵያ 100 ምናምን ሚሊዮን ህዝብ ናት፣ ያስፈልጋችኋል። የወደብ ፍላጎታችሁን ከህጋዊ ሀገሯ ከኔ ከሶማሊያ ጋር ተነጋገሩ። ከኔ ካፈነገጠችው ከሶማሌላንድ ጋር ለምንድን ነው የምትነጋገሩ? እስኪ በእነሱ ጫማ ውስጥ ሆነን እንመልከተው መሰለኝ።
ይሄ ጥያቄ ምን ያስከፋል? ማንም አገር እውቅና ላልሰጣት ለሶማሌላንድ ኢትዮጵያ ለምንድን ነው እውቅና የምትሰጠው? ይህም በማድረግ ለምን ታሪኳን ታጎድፋለች ነው እኛም ያልነው ሀገራችን። ሁለት፣ የወደብ ጥያቄያችሁ እንዲና አናደርግም፣ እኛ እናስፈጽምላችኋለን። ከእኛ ጋር እንደራደር። መጀመሪያ ብቻ የተፈራረማችሁትን ሰነድ ሰርዙ ነው ያሉት። እንዴት ይህን መቀበል ያቅተዋል? ሰው በወታደር ብቻ እኮ አይደለም ሀገር የሚመራው። ድሮን ስለሸመትክ እኮ ብቻ አይደለም እኮ የምትፈነጨው። የአፍሪካ ቀንድ ፖለቲካ በጣም በርካታ ነው። ይሄ በመሆኑ የኢትዮጵያ መንግስት እንዲህ አለ። እዚህ ጋር ያዝልኝ። ይሄ የአየር በረራ የሚባል አለ መሳይ። የዛሬ ሳምንት የኢትዮጵያ መንግስት የኢትዮጵያ አየር መንገድ ለአረብ ኤምሬትስ እና ኢትዮጵያ በአየር መንገድ በአየር ኤምሬትስ አየር መንገድ ለሶማሌላንድ ለራስ ገዟ መለያ ባጅ ሰጡ። የተለየ የበረራ ባጅ አይቻልም። አንድ ሉዓላዊ ሀገር የሚኖራት አንድ ነገር ነው። ሶማሌ ምን አለ? የሶማሌ መንግስት እስከ አርብ ድረስ ለሶማሌላንድ የሰጣችሁትን መለያ ባጅ ካላነሳችሁ ሉዓላዊነቴን እንደጣሳችሁ ስለሚቆጠር በአየር ክልል ላይ እንዳትበሩ አደርጋለሁ። ሰርተው ይሆናል ዜናው። 2 ቀን አላደረም፣ 2 ቀን አላደረም። አቅማችን ይሄን ያህል ነው እኮ። ወዲያው ኢትዮጵያ አነሳች። ለምን? ሌላ አማራጭ የለንም። ምክንያቱም በኤርትራ በኩል ያለው ነገር ተበላሸብናል። ላለፉት 20 ዓመታት ተኳርፈን እርቅ ተፈጠረ በተባለበት ሰዓት ላይ የኤርትራን አየር ክልል እየተጠቀምን እየበረርን ነው ያለነው። የኤርትራ መንግስት ደግሞ ከወር በፊት ምን አደረገ? የኢትዮጵያ አየር መንገድ ተጓዦችን እያንገላታ ስለሆነ እንዳይበር አግጃለሁ። ይሄ ብቻ አይደለም የሚያሰጋው፣ ኤርትራ የበረራ እንትኗን እንዳትከለክል ነው ጨርሶ። ምክንያቱም ኢትዮጵያም ሆነች ሌሎች ሀገሮች ሲበሩ የነበሩት ለረጅም ጊዜ እንትን በኋላ በሱዳን ነበር። በሱዳን እንዳይበረር በአሁኑ ሰዓት ላይ በአልቡርሃንና በሐምዳን ዳጋሎ መካከል ያለው የእርስ በርስ ግጭት ሱዳንን እያመሳት ነው። ኢትዮጵያ በምን ልትበር ነው? ሌላ long route ልትጠቀም ነው። ስለዚህ ከሶማሌ ጋር የገባንበት ሰጥ ገባ ነገ ጧት የአየር ክልሏን ብትከለክለን በበረራ በብዙ መንገድ ነው የምትመጣብን። ይህን ነገር ባደረገበት ሁኔታ ላይ ይህን ነገር አንቀበልም ብለን ተመልከት፣ በራሳችን ስህተት በትናንትናው ዕለት C-130 የተባለ የግብፅ ኃይለ አውሮፕላን ወታደሮችን፣ ቁሳቁስ፣ የጦር መሳሪያዎችን ጭኖ እንዳልከው አደን አየር ማረፊያ አረፈ። ሲያርፍ የኢትዮጵያ ውጭ ጉዳይ ሚኒስቴር እጃችንን አጣጥፈን አንቀመጥም የሚል መግለጫ ወጣ። በጣም የፉከራ መግለጫ ማለት ነው። አይቼዋለሁ። እሱ አይገርመኝም። በሚያገኙት አጋጣሚ ሆኑ እነ አብይ እነማን እነማን ፖለቲከኞች ፕሮፓጋንዳ ቢሰሩ ደስ ይላቸዋል። ምክንያቱም በሀገር ውስጥ ያለውን ፖለቲካ ያውቁታል፣ መተንፈሻ አጥተዋል። ይሄን ነገር divert የሚያደርጉበት ምክንያቱም ይፈልጋሉ። እንኳን ግብፅ ይሄን አደረግላችሁ ተብለው እነሱ እንኳንስ እናቴ ሙታብኝ እንዲያውም አልቅስ አልቅስ ይለኛል። ይፈልጉታል እና አብይ ይሄን ነገር በደንብ ይፈልጉታል። ያልኩታል። የገረመኝ ካድሬዎቹም አይደለም የሚሰጡት አይደለም። በጣም የገረመኝ ለእኔ ሚዛን ሚዛን እንጨዋታለን የሚሉ ማረፊያ ያጡ ታውቃለህ። አንዳንድ ሰዎች ማረፊያ ያጣቸው ታውቃለህ። እዛም እዚህም ማጭበርበር የሚፈልጉ በሉዓላዊነታችንማ ከመጣች በብሔራዊ ጥቅማችንማ ስለ የትኛው ሉዓላዊነት እንደሚያወሩ ነው ያልገባኝ። እነዚህ ኢትዮጵያ በእርግጥ ነው ሉዓላዊነቷ የተከበረ ሀገር ነች። ኢትዮጵያ በእርግጥ ነው ለቅኝ ግዛት ያልተንበረከከች ሀገር ነች። ነገር ግን በራሷ አምባገነኖች ከመቀጥቀጥ አልተረፈችም። በተለይ ደግሞ ባለፉት 6 ዓመታት በገዛ አገር ገብተህ መውጣት ባልቻልክበት ሁኔታ ዜጎች ቅድም ከአንድ ቦታ ወደ አንድ ቦታ በሚሄዱበት እየታገቱ እየታፈኑ ባለበት ሁኔታ ላይ በገዛ ዋና ከተማ ላይ የዚህ አካባቢ ክልል ሰው አይገባም እየተባለ ባለበት አንዴ ትግራይ ላይ የትግራይ ጦርነት ሲያልቅ አማራ ክልል ላይ ጦርነት እየታወጀ አስቸኳይ ጊዜ አዋጅ ታውጆ ከዓመት በላይ ጦርነት ተከፍቶ ህዝብ ላይ በድሮን በመትረየስ በስናይፐር በቀበት ሰዓት ወታደር በዘመተበት ሰዓት ሉዓላዊነት የት ነው ያለው? ንገረኝ። ሉዓላዊነት እኮ ማለት ሀገራዊ ሉዓላዊነትና የዜጎች ሉዓላዊነት ጭምር። የዜጎቹ ሉዓላዊነት ሉዓላዊ ያልሆነ ዜጋ ስለ ሀገር ሉዓላዊነት ሊያወራ ሞራል የለውም። ስለ የቱ ሉዓላዊነት ነው የምትነግሩን? እስኪ እናንተ ሉዓላዊነት ሉዓላዊነት የምትሉ ስለ የትኛው ሉዓላዊነት?
ሰዎች ሀሳብ በማንሳታቸው እስር ቤት በሚወድቁባት ኢትዮጵያ፣ ይሄ ትክክል አይደለም የሚሉት በሚሰቃዩባት ኢትዮጵያ፣ ጦርነት ተገጥሟልና ያነሱ ተብሏል። በጅምላ በድሮን እነ መራዊ በሚጨፈጨፉባት፣ ታሪካዊ ቦታዎች እነ ደብረ ኤልያስ በሚወድሙባት፣ የቱ ነው የተከበረው ሉዓላዊነት? የትኛው ንገሩንና እኛም እስኪ ያልገባን ነገር ካለ እንጠይቅ። እስኪ በደንብ አስረዱ፣ ግልጽ አድርጉልን። ስለ የቱ ሉዓላዊነት ነው የምትነግሩን? ሉዓላዊነት ሲባል ዜጋዋን ያከበረች፣ መብትና ነፃነቱን የሰጠች፣ ሰዎች በሰላም ወጥተው የሚገቡባት፣ ያኔ ሆኖ መብት ሲነካ ማንም አስተባባሪ፣ ቀስቃሽ፣ ፕሮፓጋንዳ የሚሰራ አንፈልግም። ሁላችንም ሆ ብለን ነው በአንድ የምንወጣው። እንደዛ አይነት ስትሆን ዛሬማ አብይ አህመድ ገደለኝ፣ አልሲሲ ገደቱ ምንድን ነው? ለእኔ እውነቱን ከዚህ ነው ማየት ያለብን። አንዳንዶች ኢትዮጵያን ሊቢያ ላይ የደረሰብን ሳውዲ አረቢያ ተው እንጂ በሀገር ላይ ምን እየደረሰ ነው? የእነሱ እንደውም አይደንቀኝም። ሰው በስደት ሀገር ላይ መከራ ቢደርስበት አይደንቀኝም። አንዴ ስደተኛ ተብሏል፣ ከሀገሩ ወጥቷል። ከሀገሩ የወጣ ከሀገሩ እስኪመለስ ቢጭኑት አህያ ቢለጉሙት ፈረስ። የስደት ሀገር ሰው ተሰዶ ባይተዋር ቢሆን አይገርመኝም። ሰው በሰው መካከል ተከቦ በሀገሩ ላይ ባይተዋር ሲሆን ግን ብቻውን እያወራ ሲሄድ ግን እጅግ ያሳዝነኛል። የኢትዮጵያን ሕይወት ይሄንን ነው የሚመስል። የባይተዋርነት ቆፈኑ ዘልቆ የሚገባ ጌትነት ነው እንዳለው በሀገራችን ላይ ሆነ በገዛ ሀገር ላይ እንደ ባዳ ስትታይ፣ እንደ ሁለተኛና ሶስተኛ ዜጋ ስትታይ፣ ስትረገጥ ይሄ ነው እና ስለ የትኛው ሉዓላዊነት እንደምታወሩ ይገርመኛል። አንዳንዶቹ ባገኙት አጋጣሚ መንጠልጠል የሚፈልጉ ናቸው። ከምሬ ነው የምልህ። ከእንደዚህ አይነት ሰዎች ቅድም ስናገረው ነበር እዛ ላይ ነጮቹ የሚሉትን ነገር መርጣለሁ። An open than a false friend፣ ከውሸታም ጓደኛ ግልጽ ጠላት ይሻላል። በአንድ ፊቱ በሆዳቸው የወደቁት ካድሬዎች ይሻላሉ። እነሱ የሚያስጨዋቸው የበሉት ነገር ነው። ችግር የለም ውሻ በበላበት ቢጮህ። አንዳንዶች ግን ሚዛን ሚዛን እንጨዋት የሚሉ፣ ምሁር ምሁር እንጨዋት የሚሉ አስመሳዮች በጣም ይገርሙኛል። አጭበርባሪዎች ይሄንን እንደ ዳርጎት በመስጠት ፍላጎታቸውን ለማሳካት የሚሞክሩ አስመሳዮች እነሱ ናቸው የሚገርሙ። ሉዓላዊ እኔ አገሬ እንድትነካ እኔም አልፈልግም፣ ማንም አይፈልግም። አንተ ከኔ በላይ አገሬ ወደህ ከዛኛው በላይ ከእህቴ ከወንድሜ በላይ አገር ወደህ አይደለም። ምን እንደሚያስጮህህ እናውቀዋለን። ይህን ውሃ ምን ያስጮኸዋል ቢሉ ከውስጡ ያለው ድንጋይ፣ ውስጡ ያለው ፍላጎት ነው የሚያስጮህ። በተረፈ ለኢትዮጵያ ለምናምን ወዳል ስለ ሉዓላዊነት ግድ ቢልህ፣ ስለ national interest ግድ ቢልህ፣ ስለ ዜጋ ግድ ይልህ ነበር። ዶክተር በድሉ እንዳሉት ጋራውማ ባዕድ ነው ለቦረቦረው ይበሳል። ሀገር ማለት መሬት ከሆነ እንደዛ ነው። ሀገር ማለት ሰውም ጭምር ነው። የኔው ከተማ የኔው አገር የሰው ልጅ ልብ ነው፣ የሌለው ዳርቻ የሌለው ድንበር ይላል በዓሉ ግርማ። ሀገር ማለት አንዳንዴ የሰው ልጅ መሆኑን ማክበር አለብን። የሰው ልጅ ያላከበረች ሀገር ምንድን ነው የሚሆነው? አለበለዚያ ወደ racist ነት ነው የምንለወጠው። ሙአሊሙ የሚባሉት ጁሊየስ ኔሬሬ የታንዛኒያ መሪ በነበሩበት ጊዜ የሚደነቁት አፓርታይዶችን ሲከሱ ነበር። አንድ ወደ 6000 ሰው አስረዋል ብለው ኔሬሬ ይህን ሲከሱ ዴቪድ ላምፕ የጻፈው አፍሪካ እና አምባገነኖች መሪዎቿ የሚለው መጽሐፍ ላይ ኔሬሬ አፓርታይድን ሲከሱ 6000 ሰው አስረዋል ብለው ደቡብ አፍሪካ ውስጥ፣ እሳቸው በታንዛኒያ እስር ቤት ውስጥ ወደ 15,000 ነው 16,000 ሰው አስረዋል። ልዩነቱ ምንድን ነው? እኔ እንደፈለግኩ ልሰር፣ እነዛ ግን ነጮች ነው ያሰሯቸው ነው። ማን አሰረ ማን አሰረ ያው ነው። አልሲሲ መታኝ፣ አብይ ጨፈጨፈኝ፣ ገደለኝ፣ ያው ነው፣ ረገጠኝ፣ ያው ነው፣ ያው ነው። ሉዓላዊነት እንዲያልክ አታሸማቅኝ። ለእውነት የቆምኩትን ቦታዬን ልታስለቅቀኝ አትችልም። የቆምኩባትን ቦታ ጠንቅቄ አውቃታለሁ። ስለምን እንደማወራ አውቃታለሁ። ይሄን ነው የምለው። መሳይ ትንሽ ስሜታዊ ሆንኩ መሰል።
አይ ደረጀ፣ በእርግጥም ስሜታዊ ያደርጋል። ምክንያቱም አብይን እየደገፉ አብይ የሚያደርገውን ነገር ምክንያታዊ ለማድረግ የሚመጡ ሰዎች ከእንደው ምን ሞራል ኖሯቸው ነው ሌላውን በባንዳነት ሌላውን በሀገር ሻጭነት ሊከሱ ሲመጡ እኔ አፈጣጠራቸው ጭምር ነው የሚያስገርመኝ። ከምንድን ነው የተሰሩት? አሁን አብይ ጋር የአብይ ካምፕ ውስጥ ሆነ የኢትዮጵያን አንድነት እየናደ ኢትዮጵያዊነትን አሻራዎቿን በሙሉ እያጠፋ የቆመችበትን ምሰሶ በሙሉ እየገነደሰ ያለን ስርዓት አሮጊቷ እያለ ኢትዮጵያ አናሎጓ ኢትዮጵያ ነው የሚለው እኮ፣ አናሎጓ የአሁኗን ዲጂታል ኢትዮጵያ እኛ ነው የምንፈጥረው፣ አናሎጓ እያለ ታሪክ ባህላችንን አብሮነታችንን እየደረመሰ ያለ አብይ አህመድን እየደገፈ ይሄ አይሁን፣ ኧረ አንድነታችን አብሮነታችን አይበጣጠስ፣ ግዴለም አደብ ግዛ ብለን የምንቃወምና ለዚህ የምንታገልን ሰዎች ደግሞ ባንዳና ሀገር ሻጭ የእነዚህ ሀገራት ተላላኪ አድርገው ለመግለጽ ሲደፍሩ እውነት ለመናገር እንደው ከየት ያመጡት ድፍረት ነው፣ ከየት ያመጡት ሞራል ነው ብለህ እንድጠይቅ ያደርጋል። ወደ እሱ እንመጣለን። ግን ደረጃ ሀቁን ህብረተሰቡ ምናልባት መረጃው አይኖረውም አይደለም። የኢትዮጵያ ሕዝብ ያውቃል። አሁን ሁሉም መረጃ በእጁ ነው። እድሜ ለዘመኑ ቴክኖሎጂ ስልኩም በእጁ ነው። ሁሉን ነገር በእጁ ያገኛታል። ሁሉን ነገር ያውቃል። አያውቅም ብለን አይደለም። ግን እስቲ እናስታውስ፣ እንዳልከው ነው። እስቲ ሂሳቡን እናወራርድ። እዚህ የመግባቢያ ሰነድ ምንድን ያተረፍነው፣ ምንድን ያጣነው? አንተ የተወሰኑትን ገልጻል። ብዙ ነገር እኮ ነው ያጣነው። ዓለም በሙሉ ከሶማሊያ ጎን እኮ ተሰለፈ። ውስጣዊ ትርምስ ውስጥ የሰነበተች ማዕከላዊ መንግስት የሌላት ላለፉት 20-30 ዓመት አሁን እኮ አጀንዳ አገኘችና ዓለም እንዲሰማት መድረክ አገኘች። ትልቅ ትልቅ ባለውለታዋ ነው አብይ አህመድ። አጀንዳ ሰጣቸው። ጥሩ አጀንዳ ይዘው ሮጡ። ብዙ ድጋፍ አገኙ። ቱርክንም ለምሳሌ አንስታል። ቱርክ እኮ ደጋፊ ሀገር፣ አጋር ሀገር ከአብይ ጋር የቆመች ነበረች። አሁን ግን ቱርክ የለችም። ቻይናን ውሰድ። ቻይና ከሶማሊያ ጎን ነው ያለችው በዚህ ጉዳይ ላይ። አሜሪካ በዚህ ጉዳይ ላይ ከሶማሊያ ነው ያለችው። ዲፕሎማሲውም ተበላሸ። ኢትዮጵያ ሰላም አስከባሪ እየተባለ ያኔ በመለስ ጊዜም በቀዳማዊ ኃይለሥላሴ ጊዜም የምትጠራ ሀገር አሁን እኮ ለሰላማዊ እንደዚህ አይነት የሰላም ማስከበር ዘመቻ ውጭልን እኮ ነው የምትባለው። ነይልን አይደለም፣ ትምጣልን የሚባል ነገር የለም። ኢትዮጵያ መጥፎ ስም ነው እያተረፈች ያለችው፣ እየናደች ነው ያለችው በአብይ ምክንያት፣ በተሳሳተ የውጭ ጉዳይ ፖሊሲው ምክንያት። የውጭ ጉዳይ ፖሊሲ አለው ብለን የምትወስደው አይደለም። በነገራችን ላይ የሶማሌላንዱን ስምምነት በተመለከተ 11ኛው ሰዓት ድረስ ደመቀ መኮንን ምንም አያውቅም። የውጭ ጉዳይ ሚኒስትር ነበር እሱ፣ ምንም አያውቅም። ምናልባትም በዋዜማው ነው የሰማው። አብይ ጨርሶት ውስጥ ለውስጥ አብይ የራሱ የሆነ የውጭ ጉዳይ ሚኒስትር አዋቅሯል በራሱ ጊዜ። ስለዚህ ይሄ ብዙ ነገር ያሳጣን በዲፕሎማሲውም ረገድ በተለያዩ ነገሮች መልካም ስማችንን ያጣንበትን ስምምነት በዛ ምክንያት ነው ወደዚህ እየገባን ያለ ነው። አሁንም የመጣውን አደጋ ለመቀልበስ እኮ ሰራዊት ማዝመትም አያስፈልግም። የኢትዮጵያን ሕዝብ ኑ ሉዓላዊነታችን ተነካ ብለህም የጦርነት ነጋሪት መጎሰምም አያስፈልግም። ያንን ሰነድ መቀዳደድ እኮ ነው፣ ምንም አይጠቅምም። ሁለት ነገር ነው የሚያነሱት። አንደኛ ወደብ አገኘን ይላሉ። ሁለተኛ ለሰራዊት የባህር ኃይል የሚኖረን የጦር base አገኘን ነው። የቱን ያገኙት? ሁለቱንም ነው። ወደብን ያገኙት፣ የባህር በርን ያገኘ ነው የሰራዊት የምናሰለጥንበት። ምንም ግልጽ ነገርም የለውም። ይሄ በቀጥታ የውጭ ተላላኪነት፣ ይሄ ምንድነው ቅጥረኝነት ነው። ለተባበሩት አረብ ኤሚሬት የተቀጠረ መንግስት ስለሆነ ነው፣ የእሷን ፍላጎት ለማሳካት በሚል ነው እዚህ ጉዳይ ውስጥ የገባው። ለኢትዮጵያ ሕዝብ አስቦም አይደለም። ኢትዮጵያ ከወደብ በፊት ሀገር ውስጥ ያለውን ፖለቲካ መፍታት አለባት። ሀገር ውስጥ ያለውን ትርምስ፣ ብዙ ምስቅልቅሎች አሉ። እሱን ሳታረጋጋ ወደብ ፍለጋ መሄድ ምን ጥቅም አለው? እንዴትስ ይገባል ምርቱ? ሰላም ከሌለ እንዴት ነው የሚጓጓዘው? ብዙ ችግር አለ። ለማንኛውም ደረጀ እንዳልከው ያጣናቸው ነገሮች በጣም ብዙ ነው። ያገኘነው ምንም ነገር የለም። ዜሮ ዜሮ ነው። አሁን ይሄ ነገር ተፈጠረ
ዜሮ ስም
ተፈጠረ። ምንድን ነው መደረግ ያለበት? አሁን እንዳልከው አብይ ሰሜን ላይ ምንድነው በአማራ ክልል አከርካሪው ሲመታ፣ በዚህም በዛም ህዝብ እምቢተኝነት ሲያሳየው አጀንዳ ለመወርወር በጣም ሁነኛ አጋጣሚ ነው የተፈጠረለት። ሰሞኑን አይተህ እንደሆነ ጆሮን ጭው የሚያደርጉ ብዙ ዜናዎች እንሰማለን። ይሄ የመጣውን የኑሮ ውድነት፣ ይሄ የመጣውን ከገንዘብ ዋጋ ማነስና ከዶላር ማሻቀብ ጋር ተያይዞ የመጣውን ከፍተኛ የኑሮ ውድነት ሰው እንዲዘነጋው አጀንዳ በአጀንዳ ነው የሚሰጠን። ሆን ተብሎ ሊሆን ይችላል። የምናምን ነው የህፃን ሄቨን መጥቷል። በእርግጥ የህፃን ሄቨን ሁላችንንም አሳዝኖናል። ግን ስሜት ተቆጣጥሮ ለቀናት ምናልባትም አሁንም ድረስ አጀንዳው አለ። ከዛ ደግሞ የሆነ አውሮፕላን ውስጥ የተፈጠረ ግርግር ነበረ። እሱም አጀንዳ ሆኖ መጣ። ገና ሌሎች ጆሮን በጣም የሚያስደነግጡ ጭው የሚያደርጉ ነገሮችን እንሰማለን። አሁን ደግሞ ተረኛው ይሄ ነው። የኢትዮጵያ ሕዝብ ብሔራዊ ስሜቱ ሲቀሰቀስ ከጎኔ ይሰለፋል። እኔ ላይ ያለውን ቅሬታ፣ እኔ ላይ ያለውን ተቃውሞን ትቶ ከጎኔ ይሆናል የምትል አጀንዳ ተቀርጻ መጥታለች። ለዚህ ደግሞ አጨብጫቢዎች አሉ። አሁን አንተ የምትላቸው አስመሳዮች፣ አደርባዮች መሀል ላይ ሰፈሩ። ኢትዮጵያን ሲበደሉ አይናገሩም፣ ጸጥ ብሎ አድፍጠው ይቆያሉ። ከዛ ደግሞ እንዲህ አይነት ነገር ሲመጣ እንዴ ቆይ ብሔራዊ አንድነታችን እንዴ ሉዓላዊነታችን ይሉሃል። የሆነች ኮሪደር ቀለም ሲቀባባ እንዴ ልማትማ ሲሆን እንደግፈው፣ በምንወቅሰው እንወቅሰዋለን፣ በምንደግፈው ደግሞ መደገፍ አለብን የምትል በጣም የአጎብዳጅነት የአሽከርነትና የአስመሳይነት አጀንዳ ይዘው ይመጣሉ። የምሁር ካባ የለበሱ፣ ሚዛናዊ ለመሆን የሚንገታገቱ፣ rational ነን ብለው ራሳቸውን በራሳቸው ጊዜ የሰየሙ። በዚህ ዘመን ላይ እንዲህ አይነት ነገር የለም። አስመሳይነት አይሰራም። እውነተኝነት ነው። ከህዝቡ ጋር ወገንተኛ መሆን ነው የሚያዋጣው። ስለዚህ ደረጀ፣ ይሄ አጀንዳ የትም ርቀት አይሄድም። ኢትዮጵያውያን ሉዓላዊነቱ ተደፈረ ሲባል የአብይን ጥሪ አይጠብቅም። የአብይን ጥሪ አይጠብቅም። በራሱ ጊዜ ሄዶ ዳር ድንበሩን የሚያስከብር፣ ከአፈሩ ዝንዝር እንዳይነካ በማድረግ ታሪኩን አስመስክሯል። የዛ ትውልድ ውጤቶች ዛሬም እናስመሰክራለን። አብይ የሚባል ጸረ ኢትዮጵያ የሆነ፣ የኢትዮጵያን ሕዝብ በኩልነት ማየት አቅቶት ትልቅ አደጋ፣ ብሔራዊ አደጋ የደቀነን ሰው ቤተ መንግስት አስቀምጠን ግን የትም ድንበርን ለማስከበር አንሄድም። መች ድንበሩንስ ጠበቀ እሱ? ጋምቤላ ክፍት አይደለም? ጎንደር ላይ 200 ኪሎ ሜትር በላይ ክፍት አይደለም? ማለት ገብተው በዚህን ወቅት ላይ እንኳን ማስመለስ በምንችልበት አጋጣሚ እንኳን ማስመለስ እየቻለን አይደለም። የውጭ ኃይል መሰስ ብሎ ገብቶ ምንድነው በደቡብ ምዕራብ ኢትዮጵያ እኮ አንዲት ከተማ ስያሜ እስከ መቀየር ደርሰዋል እኮ ገብተው የውጭ ኃይሎች የወረዳ ስም ቀይረዋል። ይሄ በፓርላማ እኮ የተነገረን ነው ምገልጽልን። በፓርላማ የኢትዮጵያን አንድ ወረዳ ስያሜ እስከ መቀየር ደርሰዋል። የትኛው ለኢትዮጵያ ድንበር፣ የትኛው ኢትዮጵያ ሉዓላዊነት የሚቆረቆር መንግስት ነውና ነው ዛሬ በራሱ ጊዜ፣ በራሱ የውጭ ፖሊሲ ጉድለት፣ በራሱ ድካም፣ በራሱ ምንድነው እብደትና እብሪት የገባበትን ጦስ ችግር ሲመጣ ኑ የኢትዮጵያ ሕዝብ ብሎ ቢጠራ ማንም አይሰማውም። አንገታችንን ያዞርንበት፣ አይናችንን የማንነቅልበት ትግል እየተካሄደ ነው። እዛ ላይ ነው ትኩረት ማድረግ ያለብን ደረጀ።
ትክክል መሳይ፣ ልክ ነው። እንግዲህ እንደምታውቀው እኔ ምንም ይሄ የማያዋጣም ይከስራል። እንደ አሰብ ወደቡ ነው የሚሆነው። አንድ ሰሞን አይተው ከሆነ የአሰብ ወደብና የባህር በር ይሄኛው ከመምጣቱ በፊት ተሞክሮ መፈተሻ ከሆነ የህዝብን ስሜት መኮርኮሪያ ነበር። ያ ቢሳካ የህዝብ ስሜት ማስተባበሪያ እዛው ላይ ይቀጥል ነበረ። ነገር ግን የኢትዮጵያ ህዝብ ቀድሞ ስለሄደ አልበረደኝም፣ አልሞቀኝም፣ ምን ታጭበረብረኛለህ? ዞር በላል። ምን አተረፈ? ከኤርትራውያን ጋር ያለውን ቁርሾ የበለጠ አከረረው። እኔ እኮ የሚገርምህ መሳይ፣ አንተ ወደ ሩቅ ትሄዳለህ፣ ዙሪያን ተመልከት እስኪ። ከኤርትራ ጋር በ20 ዓመት በኋላ መጣ የተባለው ነገር ዛሬ የት ላይ እንደደረሰ ተመልከተው። ዙሪያን ብቻ ተመልከት። ከሱዳን ጋር ያለውን ነገር ታውቀዋለህ። ያው እነሱም እርስ በርሳቸው ተባሉ እንጂ ከኢትዮጵያ ጋር ያላቸውን ነገር ታያለህ። ይሄ በሆነበት ሁኔታ ላይ አንተ አቅም የላትም የሆነ ambition አለው ምናምን የሚል የሆነ ተራ ተረት ተረት ይዘህ ለኢትዮጵያ ባህር በር የማትገኝ ብለህ የሰው ሀገር ላይ ደፍረህ ትሄዳለህ። ሌላ ጎረቤት ጋር ትጣላለህ። ሶማሊያ እንደዚህ ሄደችን በኔ ነች ስትል ይኸው ሶማ አንበረከከች። ቅድም መሳይ እንዳልከው ዓለምን አሰለፈች። ዲፕሎማሲው ሞተ፣ በቃ ሞቶ ተንቦጫብጮ ቀረ። ከጎረቤቶቻችን ጋር ዝም ብለህ ብትመለከት ሁሉም እነ ጅቡቲም እነ ምንም እያስፈራሩ እነ ደቡብ ሱዳንም እያስፈራሩ እንትን ብለን ቀረን። ይሄ ነው ብቃት የሌለው አመራር፣ አቅም የሌለው አመራር ሀገር ሁሉ ነው ገደል የሚወስደው። ይሄን ነው የሚያደርገው። ሌላው መሳይ መፍትሄው እኮ ቀላል ነው አሁን፣ ነገር ግን ይፈልጉታል እነሱ። መፍትሄው አሁን ምንድን ነው? የተፈጠረው ነገር እኮ ሶማሊያ እኮ በግልጽ አስቀምጣለች እኮ። አሁን የዛሬ ሳምንት ነገርኩህ፣ የሰጣችሁትን መለያ አዋጅ አቁሙ፣ አለበለዚያ በረራ አልፈቅድም ሲል እሺ ብሎ ልክ ገባና ኢትዮጵያ ይሄ ግን ወዲያው ባጁን አነሳ፣ ሰላም ተወሰደ። ሶማሊያ እኮ ያቀረበችው ጥያቄ አሁን ምንድን ነው? ወደብ እኛ በእኛ ጋር ያን ስምምነት የተፈራረማችሁትን ካቆማችሁ እኛ እንሰጣችኋለን። አብይ እኮ ለኢትዮጵያ አንድነት የሚያስብ አካል ቢኖር እንደ TPLF እና እንደ OLF ያሉ ራሳቸውን ከኢትዮጵያ የሚገነጥሉ ኃይሎች ባሉበት ሀገርን እየመራ ሶማሌላንድ ጋር እንዲህ አይነት ጨዋታ ውስጥ አይጀምርም ነበር። አንድ አይን ያለው ሰው ባፈር አይጫወትም ነው። ምክንያቱም ነገ ጠዋት በሱም ውስጥ ያሉ ተገንጣዮች ይነሱብኛል ብሎ ያስብ ነበር። ለኢትዮጵያ ቢያስብ ኖሮ ብዬ፣ ለኢትዮጵያ ግን አያስብም።
እንዲህ አይነት ኃይሎች እያሉ በጉያው ህጋዊ እውቅና ከሌላት ሶማሌ ጋር ሌላ እገነጠላለሁ ከምትል ጋር ጨዋታ ጀመረ። ነገ ጠዋት ቅድም አንተ እንዳልከው ሌሎች ሀገሮች ከ TPLF ጋር ከ OLF ጋር የተለያየ ነገር ቢያደርጉ ሉዓላዊነት የተነካ ሊል ነው። ሌላ ተልእኮ ሌላ mission ሊኖረው ይችላል። ምክንያቱም መሳይ የሌንጮ ባቲን አንስተናል። የተናገሩትን ቅድም አንተ ተናግረው አልደግመውም። ያ ብቻ አይደለም። ሽመልስ አብዲሳ የአብይ ቀኝ እጅ ዛሬን ተወው እንጂ ያኔ በኢሬቻ የተናገረውን ተመልክተው ተንደርድረው የሚሄዱት የዛሬ 150 ዓመት በረገጡን ቦታ ረግጠናቸዋል፣ በሰበሩን ቦታ ሰብረናቸዋል አለ። የዛሬ ከትናንት በስቲያ አቶ ለሜ የተባለው ዋናው አክቲቪስታቸው በደራ ላይ የጻፈውን ተመልክተው ከሆነ እጅግ ያስደነግጣል። ደራ ላይ ጦርነት አይደለም እያደረገ ያለነው የ150 ዓመት እድፍ እያጠብን ነው ብሎ ጻፈ። Imagine። እነዚህ ናቸው የብልጽግና ቀኝ እጆች ያለው ልጆች። ይሄ ነው ስለ ሉዓላዊነት የሚነግረኝ። ነባሯ ኢትዮጵያ empire ነች፣ ቀኝ ገዥ ነች እያለ በምን calculation ከ150 ዓመት እንደሚጀምሩ አላውቅም። የእነሱ calculation የኢትዮጵያ 1000 ዓመት 3000 ዓመት ታሪክ ያላት ሀገር ናት። እነሱ ግን ታሪክ መቁጠር የሚጀምሩት ወደኋላ በሄዳ ይፈራሉ መሰል ከ150 ዓመት ይጀምሩና ከሚልክ ይሄን ነገር የሚሉ ናቸው አሁን ስልጣን ላይ ያሉት ማለት ነው። ይቺ ነባሯን ኢትዮጵያ የሚሏትን የሚኒልክ ናት ብለው የሚሏትን ኢትዮጵያ ለማፍረስ የተነሱ ኃይሎች ሉዓላዊነት ተደፈረ ይለዋል። ይብለዋል። አሁንም እኮ ቀላል ነው ጥያቄው፣ ግን መሳይ ይፈልጉታል። አነሱ የሚፈልገው ጦርነቱን ስለሚጓጓ አይደለም። መሳይ ጦርነት እንደማይዋጋ ያውቀዋል። ነገር ግን በአሁኑ ሰዓት ቅድም እንዳልከው መውጫ መግቢያ ጠፍቶታል። Especially ተክለፍልፈው አማራ ክልል ላይ ጦርነት ሲያውጁ ያኔ ምነው እጃችንን በቆረጠው አንደበታችንን በቆረጠው ሳይሉ አይቀርም። በእርግጠኝነት ነው። የትግራይን ጦርነት ጨርሰናል፣ አሁን ይህንን እናደርጋለን ብለው ዘው ብለው ሲገቡ ሰምተህ ከሆነ በሳምንታት ውስጥ እንደሚጠናቀቅ ኦፕሬሽን ነበረ። ፊልድ ማርሻል ብርሃኑ ጁላ እና ጀነራል አበባው ታደሰ በየተራ በኢትዮጵያ ቴሌቪዥን እየወጡ መግለጫ። ይሄ ጦርነት ካሰቡት ከጠበቁት በላይ በተቃራኒ ሄዶ በአሁኑ ሰዓት እንቅጥቅጣቸውን አውጥቷቸው። በአሁኑ ሰዓት የፋኖ አሰላለፍ መሳይ ከብልጽግና ጦር አሰላለፍ ቢበልጥ እንጂ አያንስም። ምናልባት ብልጽግና ጦር ወይም የአብይ አህመድ ጦር ፋኖን የሚበልጣቸው በድሮን በአየር ኃይል ምናምን ሊሆን ይችላል። በተረፈ በምድር ጦር የፋኖ ኃይል ፈርጥሞ ፈርጥሞ የት ላይ እንደደረሰ የአብይ አህመድ ኃይል አብዛኛው ግማሹ ተማርኮ፣ ግማሹ ተመቶ፣ ግማሹ ተሰላችቶ ምን ላይ እንደደረሰ ጅኮ እየመታ ነው ያለው። ወገቡ እየተንቀጠቀጠ ነው። በአሁኑ ሰዓት ያውቀዋል፣ መውጫ አጥቷል። ስለዚህ ይሄ ነገር አሁን ለአብይ አህመድ ትልቅ ገጸ በረከት ነው። ሌላው ነው የሚጨነቀው። ሌላ ይሄ ሌባ ነው ምኑ የማያውቀው ግብፅ ትልትል ምናምን የሚለው እነሱ ይሄንን እንደ ትልቅ እድል ነው የመጣለት አሁን ሊጠቀምበት። ግን መሳይ አንተ እንዳልከው ሳይሆን እኔ የምጠብቀው የኢትዮጵያ ሕዝብ ቀድሞ ሄዷል። በፍጹም ኳሷን ከአይኑ ላይ አያነሳም። በደንብ ገብቶታል። ሱዳን መሬታችንን ወሰዱ፣ አጋጣሚው አሁን ነው እንኳ ሲባል እርስ በርስ እየተባሉ ለሀገር የሚቆረቆር ሰው እንደዛ ነው። ሱዳን ረዥም ኪሎ ሜትር ነው የገባች፣ ምን አገባችሁ ብሎ የገዛ ህዝቡን የሚሳደብ ለሉዓላዊነቱ ግድ የሌለው መንግስት ነው ያለው። ይህ በሆነበት ሁኔታ በአሁኑ ሰዓት የሉዓላዊነት ጥያቄ የምናምን እያለ ራሱ በቆሰቆሰው ማለት ነው ሲመጣ ለምንድን ነው እሱ ህዝብ ለማስተባበር ይሄንን አገር ውስጥ የገባውን ውጥረት ለማስተንፈስ divert ለማድረግ ይረዳኛል ብሎ ቋምጦ ሊሆን ይችላል። እነዚህም የሚያቀነቅኑት ከዳርዳር ሆነው የሚያሟሙቁት የሚያጨበጭቡት ይሄንን ፋታ ለመስጠት ነው። የኢትዮጵያ ህዝብ አብዛኛው በተለይም በአሁኑ ሰዓት ላይ እየተናነቀ ያለው ህዝብ ግን ኳሷን አይኑን ከኳሷ ላይ አያነሳም። Divert የሚያደርግ ነገር የለም። በፍጹም አጀንዳ አይቀየርም። ይሄንን ደግሞ ያውቁታል። ከኛ በላይ ህዝቡ ቀድሞ ሄዷል። ይሄ የምን ዘዴ እንደሆነ እነሱም ይጠቅማቸዋል። ገና ብዙ ፕሮፓጋንዳ ይሰሩበታል። ይቺ ግብፅ ይቺ ምናምን for that matter ከአብይ የተሻለ ለአልሲሲ ተላላኪ የለም። በዚህ ምን ሂድ ካላችሁ እኛን በግብፅ ተላላኪነት የምትከሱ ካላችሁ ተሸውዳችኋል። ጠለቅ ብላችሁ ሌላ ነገር መርምሩ። ስለኋላ ስለ ግድቡም ስለ ብዙ ብዙ ነገር አሁን የተሻለ ነገር የለም። እኛ ለሀገራችን ቆመናል። ቅድም እንዳልኩት የቆምኩባትን መሬት ጠንቅቄ አውቃለሁ። ምን እንደምናገር ምን እንደምሰራ ከምን ተነስቼ ህሊናዬን የማይጎረብጥ ነገር ነው የምናገር። በፍጹም በፍጹም አይኔን ከኳሷ ላይ አላነሳም። ይሄ ነው የኔ አቋም።
ደረጀ፣ ምናልባት ይሄ ወደ ጦርነት ይገባል ብለን አናስብም። ያው ምንድን ነው ሞቅ ሞቅ ማድረግ ነው። ሞቅ ሞቅ ታደርገዋለህ።
ከዛ አጀንዳውን የሆነ ጊዜ የሆነ ቀናት ከገፋልና ትንሽ እድሜ ካራዘመልህ በኋላ ደግሞ ትተዋለህ። በዚህ በሞቅታ ውስጥ እንግዲህ አብሮ ታጥቦ የሚወሰድ ሊኖር ይችላል። ይሄ ጦርነት እንደው እኔ እንደው 100% 100% አይካሄድም ብለን ምንደመድመው ባይሆን እንኳን ቢካሄድ እንደው የመካሄድ 1% እድል ቢኖረው ጦርነቱ የአብይ አህመድ ጦርነት እንጂ የኢትዮጵያ ሕዝብ ጦርነት አይደለም። የአብይ አህመድ ጦርነት ነው። እንደገባበት ይወጣው። እዛነ ምንድነው ሲርና ጋቸና ብለው እነ ሽመልስ ያደራጁት ጃንጃዊድ ሚሊሻ አለ አይደል? እሱ ከፈለገ ሄዶ ይዋጋ። የኢትዮጵያ ሕዝብ ለምንድን ነው የሚዋጋው?
አይኖርም። እኔ እንዳንተ 1% ም አልሰጠውም። ማሟሟቂያ ነች። በዚህ ማሟሟቂያ ውስጥ ፊት የሚያስመቱ አሉ። ድሮ በ TPLF ጊዜ አይተህ ከሆነ እዚህ ውጭ ሀገር የሚኖሩ ታውቃለህ አይደለ እንዴ? በትግረኛ ሙዚቃ ይነሱ እንዴት ይችላል እዛ ጋር አምባሳደሩ ኢትዮጵያ መግቢያ ነው እያሉ የሚደንሱ ልጆች ነበሩና እንትን ለማስመታት ማለት ነው፣ ፊት ለማሳየት በዚች ግርግር ውስጥ አሉ። አይቻቸዋለሁ። ዩቲዩብ ሁሉ ያላቸው እኮ አንዳንድ አጭቤዎች አይቻለሁ እኮ በሚዛናዊነት ስም በአገር ሉዓላዊነት ስም ፊታቸውን ለማስመታት የሞክረዋል። ከአቋማቸው ሁሌ ምንድነው የምላቸው እነዚህ ሰዎች ጥሩ አማርኛ ያላቸው ሸርታቶች ባገኙት ኃይል አለ ባሉበት ቦታ ላይ ሁሌ የሚንሸራተቱ ሁሌ ወደዛ ወደዚህ የሚዋልሉ የባህር ላይ ሸንበቆች አሉ። እነሱ በዚህ አጋጣሚ ወይ ሀገር ቤት ለመግባት ወይ የሆነ ጥቅም ለማግኘት ፊታቸውን በዚህ ሞቅታ መሀል ሊጠቀሙ ይችላሉ። ሸርታቶቹ ማለት ነው። በተረፈ
መሳይ ከተካሄደ ነው የሚል ያልኩ እንዳልኩ የመካሄድ እድል የለውም። እቺ ሞቅታ ብዙ ጊዜ የምትወስዳለች። ግን ደረጀ እውነት ለመናገር አንተ መጀመሪያ ያነሳውን ሀሳብ በደንብ አስረግጦ መናገር የሚያስፈልግ ይመስለኛል። አንዳንዶች እጃቸው መሀይም የሆነ የምንድነው የአእምሮ መቀንጨር የያዛቸው አእምሮ ምንድናቸው አንጎላቸው የደረቀ ምንም ነገር ማመንጨት እንደማይችሉ የምናውቃቸው እየወጡ ሌላ ሌላ ነገር ሊናገሩ ይችላሉ። እነሱ እዳው ገብስ ነው። ምንም የሚመጣ ነገር የለም። ብዙ ጊዜ ዝም ብሎ ከስድብ ውጪ ሌላ የሚያውቁት ነገር የሌለ ከጻፉ ምናልባት ስድብ ይችሉ ይሆናል። ሌላ ሀሳብ አይጽፉም። አይምሯቸው ውስጥ አንዲት ሀሳብ ማመላለስ የማይችሉ አንዲት ሀሳብ እንደው ትንሽዬ ነገር አይምሯቸው ውስጥ ማዘዋወር የማይችሉ ዝም ብለው ምንድነው social media ላይ ባገኙት ምንድነው የደጋፊና የዚህ የ like ብዛት የሰከሩ ከዛ ተጠግተው ደግሞ አጀንዳ አምጪ አጀንዳ መላላሽ ሆነው ከዛ ውጪ ምንም አይነት ሚና የሌላቸው አቅም ብቃት የሌላቸው ሰዎች ብዙ ነገር ሊሉ ይችላሉ። ወደፊትም ይላሉ። ለነሱ መልስ በመስጠት በመመላለስ ጊዜ የለም ጊዜ የምናጠፋው። ቀደም ሲል እንዳለው አይናችንን ማንነቅልበት ኳሷ ያለችበትን ቦታ በደንብ ጠንቅቀን ስለምናቅ ያንን ጨዋታ ነው የምንጫወተው። ነገር ግን እንደው ኢትዮጵያ ውስጥ ያለውን ሁኔታ የኢትዮጵያ ሕዝብስ ይህን አጋጣሚ አብይ አህመድ ሊጠቀመው ፈልጓል። እኛስ መጠቀም የለብንም ወይ? ይህ አጋጣሚ አብይ አህመድ ትኩረቱን ወደዛ ሲያደርግ ምናልባትም ሰራዊቱን ወደዛ የሚያጓጉዝም ከሆነ የአማራ ክልል ላይ የሚደረገው ትግል እኮ ወደፊት አንድ እርምጃ መሄድ ይገባዋል። በዚህ አጋጣሚም ምንም እንትን ማለት አይደለም። እንዳልከው ቀደም ሲልም አዲስ አበባ አትግባ የተባለ የአማራ ሕዝብ ሉዓላዊነት ምኑ ነው? ምስራቅ በር ምኑ ነው ለሱ? አዲስ አበባ አዲስ አበቤ አዲስ አበባ ላይ አትኖርም ተብሎ ለዚህ ምንድነው ለኮሪደር ልማት የተፈናቀለና አሁን ሜጃቶ ኩርምት ያለ ኢትዮጵያዊ በብዙ ሚሊዮን ይቆጠራል። ለዛ ኢትዮጵያዊ አሁን ይሄ ጫጫታ ምኑ ነው? ጆሮስ ይሰማል? ስለዚህ ይሄን አጋጣሚ በመጠቀም አሁን ደግሞ እንደምንሰማው መብራትም ውሃም በእንቅርት ላይ ጆሮ ደግፍ፣ መብራትም ውሃም ዋጋው ታሪፉ ሊጨምር ነው አሳውቋል አገዛዙ። የዓለም አቀፉ የገንዘብ ድርጅት IMF ካስቀመጣቸው ግዴታዎች አንዱ በግብር ሰብስበ ራስን ቻል ነው። ግብር ለመሰብሰብ ይሄ ድሃው ህዝብ ላይ የታክስ ጭማሪ ተደርጓል። መድኃኒት ታክስ ውስጥ ገብቷል። ነዳጅ ታክስ ውስጥ ገብቷል። አሁን በተጨማሪ እሴት ታክስ መብራትና ውሃም እንዲገቡ ተደርጓል። ስለዚህ ጫናው በሙሉ እንዳለ ትኩሱ ድንች የሚያርፈው ድሃው የህብረተሰብ ክፍል ላይ ነው። ምንድን ነው የሚጠብቀው? ይህን አጋጣሚ መጠቀም ነው። ይሄ አገዛዝ ለኢትዮጵያ አይሆንም፣ ለቀጠናውም አይሆንም። ምናልባት ይህንን አጋጣሚ ተጠቅሞ ይህን ሰውዬ የምንገላገልበት ወርቃማም እድል ሊሆን ይችላል። ስለዚህ ያንንም መጠቀም አለበት፣ ሰው ማሰብ አለበት። ይህን ሰውዬ በዛው መሸኘት ነው። ጦርነት ከከፈተ በዚሁ ጦርነት ተሸኝቶ እንዲሄድ ማድረግ ያስፈልጋል። ይህንንም ስትራቴጂ ማሰብ ግድ የሚልበት ይመስለኛል። ደረጀ በዚህ ጉዳይ ላይ በእርግጥ እንዲህ በአደባባይ ነገር አይን ነገር አላቅም፣ ግን ይህንንም አጀንዳ ይህንንም ጉዳይ ይህም እድል እንዳለ ግን መዘንጋት የሚገባን አይመስለኝም።
እውነት ነው መሳይ፣ ልክ ነው። ያው ሙያ በልብ ነው። በዚህ ጉዳይ ላይ ቅድም መጀመሪያ ባልከው ነገር ላይ ስንነሳ ሊገርመን አይገባም። አንዳንዶች ምንም ነገር የሌላቸው ሰዎች አሉ። ሰው ራሱን ለአምላኩ ያስገዛል፣ ተገዝታችኋል ይባላል። ለምሳሌ እንደ ክርስቲያን ሰው ለጌታ ተገዝቻለሁ፣ ጌታ በደሙ ገዝቶኛል የሚል ሰው አለ። ህሊና ሲኖርህ ምን ሲልህ እንደ ሙስሊምም እኔ አላህ ነኝ ለዚህ ተገዝቻለሁ ልትል ትችላለህ። ራሳቸውን እኮ እነዚህ የሸጡ ሰዎች ናቸው። ለሰው ለግለሰብ የሸጡ ናቸው፣ ያከራዩ ናቸው። አእምሯቸው ምናቸው መጀመሪያ ያነሳቸው ማለት ነው። በእነሱ ሊገርመን አይገባም። እንዳልከው ነው፣ የሚሉትን አያውቁትም። አንዳንድ የሚጽፉትንም አያውቁትም፣ የሚናገሩትንም አያውቁትም። በቃ ዝም ብለው መውረጃ ቱቦ የሆኑ አሉ። ወንፊት ዝም ብሎ የተቀበሉትን ሁሉ ዝም ብሎ የሚዘረግፍ ግርድፍ ወንፊት የለም፣ ዝም ብሎ ክፍቶ እንደዛ አይነት ነገር ይሆናሉና በእነሱ አንፈርድም። እንዳልኩት በእነሱ መፍረድ የለብንም። ይሄኛውን አጭበርባሪውን ነው መያዝ ያለብን ነው። እንዳልከው ይሄ ጉዳይ መጠቀም አለብን፣ ምንም ጥያቄ የለውም። በእርግጥ እንዴት ብዬ እንደምገልጸው እዚህ ላይ ባልችልም የሆነ ሆኖ ሰሞኑን የምናገረው ነገር አለ። አሁን አንድ ነገር ስናገር ነበር። አንዳንድ አጋጣሚዎችን ወደፊት የሚያስፈነጥሩ አጋጣሚዎች ሊገኙ ይችላሉ። ሁልጊዜም ready ሆነን ሁልጊዜ በተጠንቀቅ ላይ ሆነን መጠበቅ አለብን። እንደ ትጉሆቹ ሙሽራዎች አንድ የሆነ አጋጣሚ ሲመጣ ሄደህ የምታመልጥበት ነገር መፈጠር መቻል አለበት። አሁን ሰሞኑን ስናገር ነበረ እና ትንሽ ሸዋ አካባቢ ችግር ተፈጥሮ ነበረ በወንድሞቻችን መካከል እና እኔ አሁን እንትን የመጣብኝ ያ ነው። ደራ ላይ ሰሞኑን ይጠቀማል። አየኸው ጠላትህ እንትን የሚል የሚቀናቀንህ ኃይል የሆነ አካባቢ ችግር አለ ከተባለ ያን advantage ለመውሰድ ይፈልጋል። እርግጥ እየተዋጉት ነው። አሁንም ደራ ላይ መክተው ይዘውታል። ግን እንደ ወትሮ ቢሆን ኖሮ መሳይ፣ እንደ ወትሮ ቢሆን ኖሮ ከአንድ ቀንም ከሁለት ቀንም አያሳልፉትም ነበር። አብረው መክተው ድባቅ ነበር የሚመጡት። ለዚህ ነው ሁልጊዜ መዘጋጀት ስንል ፊትን መታጠብ ምን ማለት ምን ማለት አይደለም። ሁሌም ያሉ ክፍተቶችን ዘግቶ stand by ሆኖ መጠበቅ ያስፈልጋል። ምን በተለይ በኢትዮጵያ በአሁኑ ሰዓት ላይ ነገ ምን እንደሚፈጠር አናውቀው። ይሄን ከምሬ ነው የምናገረው። ምን እንደሚፈጠር በደመ ነፍስ ነው እየሄድን ያለ። መንግስት እንደሌለ ታውቁታላችሁ። በምን እንደሚደረግ አታውቁትም። የአፈር ግብር ተባለ፣ የምን ግብር ተባለ፣ አጠቃላይ እየሆነ ያለ ፖለቲካው፣ ጸጥታው ምን እንደሚፈጠር የምታውቁት ነገር የለም። Even ሌላው ቀርቶ በዚህ በአማራ ክልል የገባንበት እንግዲህ early ነው መሰል ይሄን ዜና ጉዳይ ሳያበቃ አሁን ደግሞ በዚህ በምስራቅ አካባቢ የሚነሳው ውጥረት ኧረ ጥሩ አይደለም ብለው ሀሳብ ያነሱ አንድ ጀነራል እንዳሉ ሰምቻለሁ። ምንም እነ ብርሃኑ ጁላ ቢከስቷቸው እነሱ መካከል ራሱ ያለው ጭንቀት በጣም ያየለበት ሁኔታ ነው። ስለዚህ ነገ ጠዋት ምን ሊፈጠር እንደሚችል ስለማይታወቅ ህብረተሰቡ በጣም ቀድሞ ሄዷል። በፋኖ ወንድሞቻችን መካከል ይህን ትግል በዋነኝነት በያዙት መካከል በከፍተኛ ዝግጅት መጠበቅ አለባቸው። ዝግጅትን ቅድም እንዳልኩት ያሉ ክፍተቶችን በመዝጋት ደረገ። ዓለም እየተመለከተ ያለው እኛን ነው። የኢትዮጵያ ህዝብ አይኑ እኛ ላይ ነው። በዚህ ደረጃ እየጠበቅን እኛ ግን የያዝነውን ኃላፊነት በቅጡ የተገነዘብነው አልመሰለንም ብለው እንዲገመግሙ ራሳቸው ለካ ይሄን ያህል ነው የተሸከምነው ኃላፊነት፣ ለካ ይሄን ያህል ነው ህዝብ የሚጠብቀን፣ በዚህ ደረጃ እየተጠበቅን እንዴት በዚህ በትንሹ ደረጃ ላይ በማለት ከፍተኛ ዝግጅት ማድረግ ያስፈልጋል። በሌላ በኩል መሳይ እንዳልከው እንደው እኔ እንኳ 0.1 ልስጠው ነገር ሆኖ የሆነ ነገር ቢከሰት ተከሰተ እንኳ ቢባል በዚህ በኩል ከፍተኛ በደልና ጭቆና ሲፈጸምበት የነበረ ህዝብ እንደ ህዝብ ማለት ነው ተለይቶ መታ የነበረው ኃይል ያንን ነገር እንደ advantage ነው ሊጠቀምበት የሚገባ፣ እንደ ራሱ ሀገሩን ነፃ ለማውጣት፣ ሀገሩን ጠራርጎ ነፃ ለማውጣት። አንድ ልጅ ቅድም ሲጽፍ ነበር። ማንም ሀገር ይውረረን ለሀገራችን አናስም፣ አብይ ይውረድ እኛ እንጨርሰዋለን ብሎ የጻፈ ልጅ ቅድም አይቻለሁ። አብይ ከስልጣን ይልቀቅ እያለ ይልቀቅ እኛ እንጨርሰዋለን፣ ሌላው እዳው ገብስ ነው በማለት ኢትዮጵያን እስከዚህ ድረስ ናቸው ለሀገራቸው የተቸገሩት። የጉያ ቁስል የቤት ህመም ነው። ከውስጣቸው በወጣ እባጭ ነው ኢትዮጵያን የተቸገሩት። ማንም አይደፍራቸውም፣ ማንም አይደፍራቸውም። ስለዚህ ከዋናው ነገር ላይ አይናችንን አንነቅልም። ከቤት ውስጥ እባጩ ላይ አገሪቱን አፍርሶ ዙሪያዋን ጠላት እየገዛ ካለው ማለት ነው። ሰው አንዷ ጋር ስትጣላ ሌላው ጋር ጠላት ትቀንሳለህ እንጂ በየቦታው እየሄድክ ትናከሳለህ። ይችን ሀገርና ህዝቧን ዕዳ እያስከፈለ ያለውን እባጭ ማፍረጥ ያስፈልጋል። እባጩ መፍረጥ አለበት። ከዛ በኋላ ፈውስ ይመጣል። ሌላው ዕዳው ገብስ ነው። ግብፅ ሆነ ማን ሆነ ማን ዕዳው ገብስ ነው። እኛ ኢትዮጵያውያንን የአባቶቻችን ልጆች ነን። ይሄን
ደረጀ እንግዲህ በሰፊው ይህን ጉዳይ አንስተናል። ያው ሰሞኑን አጀንዳ አድርገው አንተም እንዳልከው በተቆጣጠራቸው ሚዲያዎች ላይ ከተለያዩ ቦታዎች ተንታኝ የሚባሉ የፖለቲካ ምንድናቸው ተንታኞች የሚባሉ የአጠቃላይ የቀጠናውን ጉዳይ ያውቃሉ ምሁራን በሰልፍ ተደርድረው በሚቆጣጠራቸው ሚዲያዎች ላይ ሰሞኑን ማብራሪያ ይሰጣሉ። ከወዲሁም ተጀምሯል። የምስራቁ በር የሚል አንድ ፕሮግራም በኢትዮጵያ ቴሌቪዥን ላይ አይቻለሁና ከወዲሁ ተጀምሯል። እንዲህ አይነት ስሜት ኮርኳሪ ፕሮግራሞች ኢትዮጵያን ጀግንነት ይቀሰቅሳሉ። በእንደዚህ አይነት ድራማና ቲያትር የሚታለል ህዝብ አይደለም። አላወቁትም ይህንን ህዝብ። ስለዚህ ሰሞኑን የሚለቀቁ እንደው ቀደም ሲል ያልናቸው በጣም ለስሜት የሚዘገንኑ ለመስማትም የሚሰቀጥጡ ዜናዎችን ቴሌቪዥኖቹ ሊሞሉ ይችላሉ። ዋናው የተፈለገው ልብን መስረቅ ነው። በሆነ ነገር ላይ መጥመር ነው። ኑሯችንን እንድንረሳ። የኢትዮጵያ ህዝብ ኑሮ መርሳት የለበትም። እየመጣበት ያለው አደጋ ጦርነቱ ይቅር፣ ሌላውም ለህልውና የሚደረገው ይቅር፣ የመጣው እኮ የኢኮኖሚ ጭቆናና ከፍተኛ የሆነ የኑሮ ውድነት በራሱ ከቤት ብር ብለህ ወጥተህ 4 ኪሎ ቤተ መንግስት ያለውን ስርዓት እንድታባረር ነው የሚያደርግህ። ሌላው ሌላው ነገር ይቅር እየመጣ ከዛ ሁሉ ነው ሰው ኑሮውን እንዲረሳ በእንደነዚህ አይነት በጣም በጣም የሚዘገንኑ ዜናዎችና የቴሌቪዥን የሬዲዮ ምንድነው ዝግጅቶች ሰው ደንቁሮና እዛ ላይ ትኩረቱን እንዲያደርግ ገና ብዙ ነገር ወደፊትም እንሰማለን። እዛ ላይ ጥንቃቄ ማድረግ፣ ለዚህ ለትኩረት ማስቀየሻ የሚመጡትን አጀንዳዎች መለየት፣ እንዲህ አይነቱን ጉዳይ ደግሞ አይ አይናችንን ማንነቅልበት ጉዳይ አለን ብለን ከዛ ጋር ራሳችንን አስተካክለን የምንሄድበት ይሆናል። እንግዲህ ደረጀ ምናልባት ያንተ ዩቲዩብ ጀምሯል። እንግዲህ ብዙ ዩቲዩብ ተዘግቶባል። ሰሞኑን ፊርማ ስናሰባስብ ነበረ፣ የአቤቱታ ፊርማ ለዩቲዩብ የሚገባ እሱም ተጠናቆ እንደገባ ማለት ምናልባት ልትገልጽልን ትችላለህ። ከዛ በተረፈ ግን አዲስ የዩቲዩብ ቻናል ተከፍቷል። እንግዲህ እንኳን በደህና መጣ። በዩቲዩብ በጣም ብዙ ሰዎች ይጠብቋልና እስቲ ባጭሩ ስለ አዲሱ የዩቲዩብ ቻናል ግለጽልና ከታች link ኡን ያገኙታል። Link ኡን ማስፈንጠሪያውን እየተጫኑ ቤተሰብ መሆንና መረጃዎችን መከታተል ይችላሉ። ደረጀ በጣም ፈጣን የሆኑ ትኩስ መረጃዎችን በቶሎ በማቅረብ በእውነቱ በጣም የሚደነቅ ስራ እየሰራ ነውና ይህንን ለማግኘት ደግሞ የደረጀ ዩቲዩብ አባል ወይም ደግሞ subscribe ማድረግ ይገባቸዋል የሚለው መልእክት በዚህ ለማስተላለፍ ነው። ደረጀ የምጨምረው ካለ ንገረን የሆነ ነገር።
አመሰግናለሁ። እንደ አንከር ሚዲያ ባይሆንም እንግዲህ ያው አንዳንድ መረጃዎች እናገኛለን። ጥሩ ነው። እኔ ደግሞ አንከር ነው በቃ በጣም ፈጣን የሚሆንብኝ ለእኔ ያለ ማለት ነው። እንዳልከው መሳይ ዩቲዩብ አዲስ ነው ከፍቻለሁ። ውጤቱን እናየዋለን ምን እንደሚሆን። እኛ ከፍቻለሁ። Subscribe አድርጉት፣ pin ይደረግላቸዋል። በዚህ እንደተባለው በርካቶች ፈርመዋል። Petition ኑን ያሰባሰብነውን attached ተደርጎ ለዩቲዩብ እንዲገባ ተደርጓል። ዛሬ ነው አሁን በምንወያይበት ጊዜ ነው እንዲገባ የተደረገው። በርካታ ድርጅቶችም አብረው ጽፈዋል ደብዳቤውን በአባሪነት። Even ስማቸውን መግለጽ ስለማያስፈልግ ይሆናል አንዳንድ ተሰሚነት ያላቸው ኢትዮጵያንም ጭምር ደብዳቤውን ለ CEO ለዋናው ለዩቲዩብ ጭምር እስከ ማስድረስ ድረስ ነው የደረሱት። ምላሻቸውን እየጠበቅን ነው ከነሱ በኩል። እኛ investigate እንዲደረግ እንፈልጋለን። በዩቲዩብ ውስጥ በተለይ ኢትዮጵያውያን ባሉባቸው በምስራቅ አፍሪካ እና በአንዳንድ አካባቢዎች ላይ ይሄ ነገር ተደጋጋሚ ስለሆነ ተደጋጋሚ እንደምታውቀው መሳይ ዜና ቲዩብ 480 ሺህ ነው የተዘጋብኝ። ይሄኛውም ደሬ ኒውስም 460 ሺህ ነው ምናምን የተዘጋው። አሁን ደግሞ ወደ 100 ሺህ ሊጠጋ ሲል ነው የተዘጋውና በተደጋጋሚ ያለምንም እንትን አንዳንዴ ራሳቸው አንደኛ ማስጠንቀቂያ፣ ሁለተኛ ማስጠንቀቂያ የሚሉት ምንም ሳያደርጉ direct ነው እየተዘጋ ያለው። ስለዚህ ምርመራም ጭምር እንዲደረግልን ነው በዚህ ጉዳይ ላይ እና ሌሎች ሰዎችም ከኛም ባሻገር approach እያደረጉ ነው ያሉት። ውጤቱ ምን ይሆናል የሚለውን አብረን የምንገልጸው ነው። ይሄኛውም ምን እንደሚሆን አሁን የከፈትነው አብረን እናየዋለን። የሆነ ሆኖ እናንተ እኛ በምንከፍትበት ሰዓት ላይ ግን Subscribe በማድረግ ምንጊዜም ከጎናችን መሆናችሁን አረጋግጡ። እንደተባለው መረጃዎችን ሌላ ምንም ነገር አናደርግም። መሳይ በዛ በኩል ሲያመጣ እኔ በዚህ በኩል እያመጣሁ ክፍተታችሁን የመረጃውን ጥማት ለማርካት ነው የምንሰራ። ሚዲያ ትልቅ የጀርባ አጥንት ስለሆነ ለሁሉም፣ ለሀገራችንም፣ መረጃ ለጠማውም፣ ለትግሉም፣ ለሁሉም ነገር በአንድ በኩል እስኪ መሳይ በዚህ ሂድ፣ ደረጀ በዚህ ሂድ እየተባባልን ነው። አንዳንድ የገሌ ስልክ አለ ወይ የእንትናን አምጣ እየተባባልን ነው ይሄን ነገር የምንሸፍነው። ስለዚህ ተጋግዘን የምንሰራው ስራ ነው በጋራችን። ስለዚህ እንትን በደጋግመው ቢዘጉትም እናንተ subscribe ማድረግ አትሰልቹ። እኛ ደግሞ ቀደም ብዬ እንዳልኩት ጋዜጠኞች ነን፣ ለሌሎች መብት እየቆምን ለራሳችን መብት ውጤቱ አዎንታዊ ይሁን አሉታዊ እስከ መጨረሻው ድረስ ለመብታችን እንቆማለን። በሌሎች መንገዶች ጥረታችንን እንቀጥላለን። እናንተ ደግሞ ሁሌም subscribe አድርጉ ስንላችሁ አትሰልቹ፣ አትሰልቹ። አሁንም አዲስ ቻናል ትናንት የተከፈተ አለ። ከዚህ ውይይታችን ስር መሳይ pin ያደርግላችኋል። Subscribe አድርጉት። ይኸው ነው መሳይ።
በጣም አመሰግናለሁ ደረጀ። ይሄ አዲስ የተከፈተው የዩቲዩብ ቻናል በቅርቡ በብዙዎች ዘንድ እንግዲህ ቤተሰብ ሆነው ተቀላቅለውት ሁነኛ የመረጃ ምንጭ ሆኖ በፊት የነበረውን ታሪክ እንደሚያስቀጥል እንተማመናለን። እንደተባለው ነው። Pin የተደረገውን ማስፈንጠሪያ ተጭናችሁ ቤተሰብ አባል እንድትሆኑ አሁንም በድጋሚ ጥሪ እናደርጋለን። ደረጀ ሀብተወልድ ከኔዘርላንድ አምስተርዳም በጣም አመሰግናለሁ። አንተ ጋር መሽቷል። መልካም አዳር። እንግዲህ በዚሁ ተሰናብተናል።
በጣም አመሰግናለሁ መሳይ እንግዳ ስላደረከኝ እኔም አመሰግናለሁ። Thank you። መልካም ጊዜ።